ስለዚህ ለሁሉም ጥሪ አቅርቤ ያለውኝ ከዚህ በኋላ ወንድማችን ርዕስ አናደርግም። ወንድማችን የፕሮቴስታንት እምነት ተከታይ ነው። ከተፈጠረበት ጫና አንጻር ሌሎችንም ነገሮች ሊናገር ይችላል። ስለዚህ ኦርቶዶክሲያን ከተቻለ የእሱን ነገር ባለመመልከት፣ ከሆነም ደግሞ negative የሆኑ ነገሮችን ባለመናገር ክርስቲያናዊ ግዴታችሁን ተወጡ። የማይሆኑ comment ኦችን እንዳትጽፉ። በምንም ተአምር እኔን የምታከብሩ ኦርቶዶክሲያን መጥፎ ሀሳብ እንዳታስቀምጡለት። ለሰደበኝ ስድቦች በአጠቃላይ እኔ ይቅር ብየዋለሁ። ለተሳደባቸው ስድቦች በአጠቃላይ እኔ ይቅር ብየዋለሁ። ከዛ ውጭ ግን ልጁን ተጠቅማችሁ፣ አሁን እኔ እያልኩ ያለሁት በምህረት ውስጥ ስትናገሩ የነበራችሁ፣ ልጁን ተጠቅማችሁ ስትናገሩ የነበራችሁ እነ ኤፍሬም፣ እነ ጌርሳም፣ ሌሎችም ፕሮቴስታንቶች በቃ አዎ የተናገራቸው ንግግሮች ትክክል ነው እና ኦርቶዶክስ ቤተክርስቲያን ጨለማ ውስጥ ናት ብላችሁ የምታምኑ ካላችሁ ኑና በመጽሐፍ ቅዱስ የማስረጃ፣ ታዲያ በመጽሐፍ ቅዱስ የማስረጃ ነው ያለው። እሺ፣ አንድ ሰው ዝም ብሎ መጥቶ አርሴማን ተመልካላችሁ ስላለ ብቻ ቁጭ ብለን አንወያይም። በጣም ብዙ ህዝብ ሊኖር ስለሚችል ማለት ለህፃናት ወሬዎች ወይም ደግሞ ለልጆች ቦታ የለንም ማለት ነው ለጊዜው። እነዛ አይነት ሰዎችን እድል አንሰጥም። በማስረጃ መጽሐፍ ቅዱስ እንዲህ እንዲህ ይላል፣ ኦርቶዶክሲያን እናንተ ግን እንዲህ ብላችሁ ታምናላችሁ። ስለዚህ ይሄ እናንተም ከመጽሐፍ ቅዱስ ውጭ የምታምኑ አማኞች ያደርጋችኋል ብለው ይምጡ። በመጽሐፍ ቅዱሳዊ ማስረጃ በደንብ አድርገን እንወያያለን። ፕሮቴስታንቶች ወንድሞች እናውቃለን። እያንዳንዱ ድምፃችን፣ እያንዳንዱ ትምህርታችን የቤተክርስቲያንን ቅጥር አልፎ እናንተ አዳራሽ እየገባ እንደሆነ፣ በሁሉም ቦታ ድምፃችን እየተሰማ እንደሆነ እናውቃለን፣ እናምናለን። ስለዚህ please ለእናንተ አንድ ጥሪ ላስተላልፍ። በየትኛውም ቦታ ላይ ሆናችሁ ልባችሁ በዚህ ቅድስት ቤተክርስቲያን ትምህርት የተማረከ ፕሮቴስታንት እህት ወንድሞቼ፣ especially ወጣቶች፣ በእኛ እድሜ የምትቀራረቡ ፕሮቴስታንት እህት ወንድሞቼ፣ እባካችሁን ከእውነተኛው መንገድ ጋር ህብረት ብታደርጉ መልካም ነው። ከድቅድቁ ጨለማ ወደሚደነቀው ብርሃን ተሸጋገሩ። ክርስቶስ ኢየሱስን ፕሮቴስታንቲዝም ውስጥ ሆናችሁ ስሙን ትጠሩታላችሁ እንጂ ኢየሱስን ራሱን ስጋውን እየበላችሁ ደሙን እየጠጣችሁ አትኖሩበትም። የኢየሱስ ልባችሁ እውነተኛውን ጌታ ኢየሱስ ክርስቶስን እንደሚሻ እናምናለን እኛ። እውነተኛ የሆነውን ኢየሱስ ክርስቶስን ደግሞ እውነተኛ ከሆኑት በጎች ጋር፣ okay፣ ራስ በሆናት በቅድስት ቤተክርስቲያኑ፣ ለክርስቶስ ኢየሱስ ሙሽራ በሆነችው ቤተክርስቲያን ውስጥ ገብታችሁ አብራችሁ እንድታመሰግኑ በዚህ አጋጣሚ ጥሪ ያቀርባለሁ። በየትኛውም ሰዓት እነዚህ ጥያቄ ከተመለሱልኝ ኦርቶዶክስ ከመሆን ምንም የሚያገደኝ ነገር የለም ብላችሁ የምታምኑ ፕሮቴስታንቶች መታችሁ በውስጥም በ live ጭምርም ማውራት መወያየት እንችላለን። In general ግን አሁንም ኦርቶዶክስ ቤተክርስቲያን ላይ ጥላቻ ላላቸው ሰዎች በአጠቃላይ መልስ እንዲሆን፣ እሺ፣ ሁሉ ፕሮቴስታንት ለቤተክርስቲያኒቱ ጥላቻ አላት እያልኩኝ አይደለም። ነገር ግን ጥላቻ ላላቸው ሰዎች መልስ እንዲሆን ኦርቶዶክስ ቤተክርስቲያን ትምህርቷ ከመጽሐፍ ቅዱስ ውጪ ነው የምትሉ ሁላችሁም ነገ ከቀኑ 4 ሰዓት ላይ ሁላችሁንም ጠርቻለሁ። እንግዲህ እኔ ነኝ ያለ ፕሮቴስታንት መጥቶ በመጽሐፍ ቅዱስ የማስረጃ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ይበል። ነገ መጥታችሁ በመጽሐፍ ቅዱስ የማስረጃ ማስረዳት የማትችሉ፣ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ማለት የማትችሉ ፕሮቴስታንቶች ከዛ ቀን በኋላ አፋችሁን ሞልታችሁ ኦርቶዶክስ እንዲህ ናት፣ ኦርቶዶክስ እንዲህ ናት ስትሉ እንዳንሰማችሁ። በቃ shame ነው። ከዛ በኋላ አለቀ። ይኸው እድሉን ሰጥተናችኋል። በዛ እድል ተጠቅማችሁ መምጣት። ከዛ ውጭ ግን አንድ ሀሳብ ብቻ ብዬ ልጨርስ፣ ለወንድሞችም እድል እንድሰጥ። አንዳንድ ሀሳቦች ተነስተዋል። Okay፣ አንዳንድ ሀሳቦች ሲነሱ ነበረ። ምንድነው ቅድም ያነሷቸው? ገድልን የማያውቁ ሰዎች ስለ ገድል ቢዘልፉ እኛ አይደንቀንም። አንዳንድ ጊዜ አንድ ሀቅ ልንገራችሁ። እኛ ኦርቶዶክሳውያን ፕሮቴስታንቶች ወንድሞች የኢየሱስ ክርስቶስን ስም በየአደባባዩ ሲጠሩ እንናደዳለን። እነሱም ትናደዳላችሁ ይሉናል። አዎን እናደዳለን። ለምን መሰላችሁ? የምንናደድበት ትልቁ ምክንያት የጌታችን የኢየሱስ ክርስቶስ ስም ማንም ሲያብጠለጥለው ስለማንወድ ነው። ለክርስቶስ ልዩ ፍቅር ያለን አማኞች ስለሆንን ማንም እየተነሳ መጽሐፍ ቅዱስ ያነበበውም ያላነበበው ዝም ብሎ ከአንደበቱ ብቻ እያወጣ ኢየሱስ ጌታ ነው ብሎ ስሙን ሲያብጠለጥል ደስ አይለንም፣ ደስ አይለንም። እኛ okay ኢየሱስ ክርስቶስን እኛ የጌቶች ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ ነው ብለን ነው የምንጠራው። ዝም ብለን ስሙን አናብጠለጥልም። ቅድስት ቤተክርስቲያናችንን በአደባባይ አሰብክም የሚሉ ሰዎች አሉ። በነገራችን ላይ በአደባባይ ትሰብካለች ቤተክርስቲያን። በአደባባይ በምናከብራቸው በዓላቶች ላይ በአጠቃላይ ቤተክርስቲያናችን በአደባባይ ሁሉም ሕዝብ ባለበት በአደባባይ ነው ወንጌል የምትሰብከው። ወንጌልን ሲሰብኩ ግን የእኛ መምህራን ድምፃቸውን ቀይሮ አይደለም የሚሰብኩት።
በመንገድ የሚያልፉ ፕሮቴስታንቶችን ሲመለከቱ ድምፃቸውን ቀይረው ኢየሱስ ምናምን አይደለም የሚሉት፣ በፍቅር ቃል ነው። ክርስቶስ ለዓለም ሁሉ ተሰቅሎ እንደሞተ፣ ስጋውን እንደቆረሰ፣ ደሙን እንዳፈሰሰ፣ እርሱ የጌቶች ጌታ የአምላኮች አምላክ የንጉሶች ንጉስ እንደሆነ፣ እርሱ ዘላለማዊ አስታራቂያችን እንደሆነ ቤተ ክርስቲያን ልክ እንደ ሐዋርያቱ ስርዓት ባለው መልኩ ትሰብካለች እንጂ በክርስቶስ ኢየሱስ ወንጌል ከማንም ጋር አትበሻሸቅም። እንደናንተ ወርደን እንድንበሻሸቅ የምትፈልጉ ሰዎች እኛ ላይ ያለውን ኃያል የሆነውን የክርስቶስ ኢየሱስን ወንጌል ይዘን በምንም ታምር ወደ ታች አንወርድም። እታች እንዳትጠብቁ፣ እላይ ኑና አግኙ። በቃ ከፍ በሉ። እታች ወርዶ እንድንበሻሸቅላችሁ የምትፈልጉ፣ okay፣ እናንተ ኢየሱስ ስትሉ ምናምን እያልን በቃ ተራ ነገር አውርተን ከወንጌል ይልቅ ብሽሽቆችን እንድናወራ የምትፈልጉ ፕሮቴስታንቶች ወንድሞቻችን በፍጹም እታች አንወርድም። የክርስቶስ ኢየሱስ ቃል እጅግ በጣም ዘላለማዊ ከመሆኑ የተነሳ ከፍ ያለ ነው፣ ከፍ ያለ ማለት ነው። ስለዚህ እኛን እዛ አግኙን፣ እኛ ቃሉ ጋር ነን። እታች ወርደን ከሰዎች ጋር አንበሻሸቅ። ሌላው ፕሮቴስታንቶች ወንድሞች እባካችሁን ስለ ገድላት please time ይኑራችሁ። በነገራችን ላይ ሮብ ዕለት ደግሞ ገድለ ተክለ ሃይማኖት ዙሪያ ላይ ጥያቄ ያላችሁ ሁላችሁ ኦርቶዶክሳውያንም ፕሮቴስታንቶችም ኑና ጠይቁ፣ ኑና ጠይቁን። አንዳንድ ጊዜ ስለ ቤተክርስቲያን ትምህርት ስናወራ አንዳንድ ሰዎች ሲነሱ አይ በአዋልድ መጽሐፍት እኛ ኦርቶዶክሳውያን አንወያይም ስንል እንደው ሌላ ሚስጥር የደበቅን፣ እንደው ሌላ እንደው ከባድ የሆነ እንደው ነገር ውስጦ እንደው አስቀምጠ ሸሽገን የያዝን የሚመስላቸው ሰዎች አሉ። Guys፣ ኦርቶዶክስ ያረዳድ ምንድን ነው ብላችሁ እኛን ጠይቁ ነው ያልነው። Okay፣ የሃይማኖት መሰረቻችን ምንድን ነው? መጽሐፍ ቅዱስ ነው። የመጽሐፍት ሁሉ አባት መጽሐፍ ቅዱስ ነው። የመጽሐፍት ደግሞ ልጆች አሉ። አዋልድ መጽሐፍት የቃል ኪዳን፣ የረድኤት፣ የበረከት፣ የጸሎት፣ የስርዓት መጽሐፍቶቻችን ናቸው። እነዚህ ላይ ግር ያለው ሰው ቢኖር፣ ጥያቄ ቢኖረው መጥቶ ይጠይቅ። እኛ መጠየቅ ይችላል። እኛ እናብራራለታለን። እና በእነዚህ አዋልድ መጽሐፍቶች ላይም ስላሉ ገድላት እባካችሁን ጊዜ ሲኖራችሁ ኦርቶዶክስ ማን ነው ፕሮቴስታንቶች ወንድሞች እባካችሁ አንብቡ። Especially ፕሮቴስታንቶች ወንድሞቻችን ገድለ ተክለ ሃይማኖትና please አንብቡ። በደንብ አድርጋችሁ አንብቡ። አንብቡት፣ በደንብ በደንብ አንብቡና ጥያቄ ሲኖራችሁ እኛን መታችሁ ጠይቁ። እንደ ተክለ ሃይማኖት ስለ ክርስቶስ ኢየሱስ ያልተጋደሉ ሰዎች ዝም ብሎ እየተነሱ ግን አቡነ ተክለ ሃይማኖትን በወረዱ ቃላቶች ስለተናገሩ ብቻ ፕሮቴስታንት እህቶች ወንድሞች እባካችሁ በልባችሁ ጥላቻን አትያዙ። የቅድስት አርሴማን ያክል ስለ ክርስቶስ ኢየሱስ ዋጋ ያልከፈለች ሴት ቅድስት አርሴማን ጣዖት ናት እያለች ስትዘልፍ ሰምታችሁ እባካችሁ በልባችሁ ጥላቻን አትያዙ። Positive thinker ሁኑ። ፍትሐዊ አይምሮ ይኑራችሁ። በቃ ቀረብ በሉና ይህ ነገር ምንድን ነው ብላችሁ ጠይቁ፣ እኛ እናስረዳችኋለን። እግዚአብሔር አምላክ ለሁላችሁ ሚስጥሩን ጥበቡን ይግለጽላችሁ። ነገ ማክሰኞ ከቀኑ 4 ሰዓት በአራቱም ማዕዘን ያላችሁ ፕሮቴስታንቶች እንዳትቀሩ እንጠብቃችኋለን። Okay፣ እድል ላልሰጣችሁ ወንድሞች እድል ልስጥ። ቡራ።
በጣም እግዚአብሔር ይገልብጥ እንዴት ይባላል ብቻ።
እኔም ማብሸቅ ፈልገህ ነው አንተ፣ ችግር የለም።
እሺ፣ ሰላም ሰላም፣ እንደምን አላችሁ የኔ ተወዳጆች? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ብላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምንሳመሻችሁ ፍጹም የሆነው የክርስቶስ ሰላም ከእኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ ይብዛልን። ሰላማችሁ ይድረሰኝ፣ ሰላምታ ይድረሳችሁ ብያለሁ። ሁላችሁም እንዴት አላችሁ? በመጀመሪያ በሰላምታ አልጀምር። ፈለገ አትናቴዎስ ተጽዕኖ ፈጣሪ ፈላያችን፣ ዮኒያችን፣ ተሙ፣ ቶኒሻ፣ እንዲሁም እዚህ ውስጥ ያላችሁ 1400 ክርስቲያን የሆናችሁም ያልሆናችሁም እህቶች ወንድሞች ሁላችሁንም በማያልቀው በክርስቶስ ፍቅር መወዳችሁ ሰላም ብያችኋለሁ። ሰላም ይድረሳችሁ። እንግዲህ በጣም የሚያስቅ ነገሮችን አይተናል። እንደምታውቁት ፈለገ የጠራው እውነት ለመናገር ወደ ገድላቶች አልነበረም። ክርስቶስ ኢየሱስ በደሙ ወደ መሰረታት ባጸናት፣ okay፣ ቤተ ክርስቲያን አለቱ ላይ ወዳለችው ቤተ ክርስቲያን ነበረ የጠራው ልጁን። Okay፣ ማንም ሰው የሚገርማችሁ ነገር እነ አቡነ ተክለ ሃይማኖትም እነ ቅድስት አርሴማን ብንል እንኳን እነርሱ ራሱ የተጋደሉት፣ okay፣ አንገታቸውን ለሰይፍ እስከ መስጠት የደረሱት፣ የተሰደዱት፣ የተራቡት፣ የተጠሙት ስለማን ነው ሲባል ስለ ክርስቶስ ፍቅር ነው። ልክ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 35 ላይ ከክርስቶስ ፍቅር ማን ይለየናል? መከራ ነው፣ ስቃይ ነው፣ ሰይፍ ነውን እያለ የሚቀጥለው ማለት ነው። አያችሁ፣ ቸነፈር ነው፣ ስደት ነው፣ ጥም ነውን እያለ የሚቀጥለው ክፍል ማለት ነው። እነዛ በሊቢያ ላይ ያየናቸው ሰማዕታት የቅርብ ትውስታዎቻችን እንዳያችኋቸው አንገታቸው ላይ ባደረጉት ክር ነው አይደለ? ያንን የሞት ጽዋ የተጎነጩት። እስከ ምን ድረስ ስለታመኑ? እስከ ሞት ድረስ ስለታመኑ ያንን ጽዋ ተጎነጩ። ከማን ፍቅር አንለይም ብለው? ከክርስቶስ። አንድ ነገር ብቻ ነበር የቀራቸው። ተሰደዋል፣ እዛ ድረስ ሄደዋል። ሀሳባቸውም ዓላማቸው ምናልባት የሚረዱት ቤተሰብ አላቸው፣ የሄዱበት ዓላማ አላቸው። ሊቢያ ደርሰዋል። ለመሻገር የቀራቸው ትንሽ ነገር ነበር፣ ትንሽ መንገድ አይደል? ከዛ ጋር የሚጠበቅባቸው አንድ ነገር መናገር ብቻ ነበረ። ምን? ክራቸውን ፈተው okay፣ ኢየሱስ ክርስቶስ አምላክና ጌታ መሆኑን መካድ፣ ከዛስ እንግዲህ አላህ አምላክ ነው ምናምን እንግዲህ እነሱ እንደሚፈልጉት ብሎ ማለት ነው። የቀራቸው ትንሽ ነገር ነበረ፣ እችን ነገር መናገር። አያችሁ። ከዛስ ህልማቸውን ማሳካት፣ ወደሚፈልጉበት ቦታ ላይ መሄድ ምናምን ይችሉ ነበር። እነርሱ ግን ያላደረጉም። ለምን? ከክርስቶስ ፍቅር ሊለዩ ስለማይችሉ። ኦርቶዶክስነት እንዲህ ነው። ልክ እንደ ሰማዕቱ ቅዱስ እስጢፋኖስ ሐዋርያት ሥራ ምዕራፍ 7 ላይ እናገኝ የለ? የድንጋይ ክምር ገለባ እስኪመስለው ድረስ የሚወግሩትን ሰዎች እንኳን ሰማይ አየ፣ መንፈስ ሞላበት፣ መንፈስ ቅዱስ። ከዛ ሰማያት ተከፍቶ አየ፣ አብን አየ፣ በአብ ቀኝ ደግሞ ኢየሱስን አየው። አያችሁ፣ ክርስቲያን ስትሆኑ የሚወግሯችሁን የሚገሏችሁን ሰዎች እንኳን ምን ትላላችሁ? አቤቱ የሚያደርጉትን አያውቁምና ይቅር በላቸው። ከማን ስለተማን? ከኢየሱስ። የት? መስቀል ላይ አባቱ የሚያደርጉትን አያውቁምና ይቅር በላቸው አለ። ከዛስ እስጢፋኖስ ደግሞ ከኢየሱስ የተማረውን ደግሞ ደገመ። ይሄ ነው ክርስትና። የምትጠሩት ወደዚህ ህብረት ነው። ጭራሽ ኦርቶዶክሳውያን ገዳዮች ናቸው አሉ። ወላሂ እውነትህን ነው፣ የመጨረሻ ነው። ስለዚህም በጣም አሁን ሰሞኑን አይታችሁ ከሆነ እንግዲህ ፈለገ ጋር እሺ።
በነገራችን ላይ ኦርቶዶክሳውያን ገዳዮች ናቸው በሚለው እሳቤ ውስጥ ምን አለ? Already ስትረዳው ገባ። አሁን በዚህ ልክ የጥላቻ ነገሮች ሲነገሩ ሀሳብን እንድትቀጥልበት ብዬ ነው። ኦርቶዶክሳውያንም ነገሮችን ቀለል አድርጋችሁ አትመልከቱ። ኦርቶዶክሳውያን ገዳይ ናቸው በሚለው ሀሳብ ውስጥ ይገደሉ የሚል ሀሳብ አለ። ገባ? አንድ ሰው special አሁን ይሄ ሌሎች ፕሮቴስታንቶችን አይወክልም። የተናገረውን ሰው ግን ይመለከታል። ለምሳሌ የተናገረው ሰው ኢትዮጵያ ውስጥ የሚኖር ሰው ከሆነ እንደ ቤተ ክርስቲያን በሕግ ሊጠየቅ የሚገባው ሰው ነው። ለምን ኦርቶዶክሳውያን ገዳዮች ናቸው። ለምሳሌ የሆነ አውሬ ገዳይህ ነው ከተባለ ገዳይ ስለሆነ ግደለው ማለት ነው። በተመሳሳይ ኦርቶዶክሳውያን ገዳዮች ናቸው በሚለው እሳቤ ውስጥ፣ በሚለው word ውስጥ ግደሏቸው የሚልም word አለ ማለት ነው። እና በፍጹም ከእንደዚህ አይነት ሰዎች ጋር ህብረት ልናደርግ አይገባም። ግለሰቡን ማለት ነው፣ ግለሰቡን እንጂ በጣም አክባሪ ደግሞ የሆኑ ፕሮቴስታንቶች አሉ። ቡራ እንደምታውቀው የእንዲህ አይነት ጥላቻ የሌለባቸው በጣም positive የሆኑ ደግሞ ፕሮቴስታንቶች አሉ። እንደዚህ አይነት ሰዎችን ግን ኦርቶዶክሲያን ፍጹም ልትቃወሟቸው ይገባል ለማለት ነው። ቀጥል ቡራዬ፣ ይቅርታ።
ትክክል። እንዳልከው የሆነ ገዳይ እንስሳ ካለ ወይንም ደግሞ ጨለማ ውስጥ የሚያስፈራ ነገር ካለ እርሱን ደግሞ መከላከያ የሆነ ነገር ልትይዝ ይገባል ነው። እነሱ ገዳዮች ናቸው ከተባለ ሳይገድሉን ቀድመን እንግደላቸው ነው። እንዳልከውም የሞት እንትንም ይመስላል፣ እየታወጀብንም ይሆናል። እና ይሄ በጣም ባለጌ ልጅ ነው። By the way ይሄ ልጅ በጣም ባለጌ ልጅ ነው፣ ይታወቃል። ይሄ አሁን ሰሞኑን እየሆነ ያለው ነገር ትንሽ አቁስሏቸዋል። ብዙ ፕሮቴስታንቶች እንደውም አኩቻን ያው ኤፍሬምን አሰደበን እያሉ ነው። Okay፣ አሰደበን፣ ይሄ አሰዳቢ ምናምን እያሉ ነው። ግን ያሰደባቸው ኤፍሬም አይደለም። እንደውም ኤፍሬም የቻለውን ለመሞከር ከሌሎቹ ተሽሎ ደፍሮ ለጥያቄው መልስ ለመስጠት መጥቷል። ያሰደባቸው የቆሙበት እምነት ነው። መልስ የሌለው እምነት፣ ኢየሱስ ክርስቶስ ራስ ያልሆነበት እምነት ስለሆነ፣ አያችሁ፣ ለሚጠየቀው ጥያቄ መልስ መስጠት የማይችል እምነት ስለሆነ ያ ነው ያሰደባቸው። ከዛ በፊት እኮ አክሊል ጥያቄዎች ተጠየቀ፣ መለሰ። እንደምታውቁት አክሊል የመለሰው የማንን ነው? የቤተ ክርስቲያንን። አያችሁ፣ አክሊል የቤተ ክርስቲያንን ትምህርት የተጠየቀውን ጥያቄ መለሰ። በደንብ አስተውሉ። አሁን ኤፍሬም መጣ፣ አኩቻ ማለት ነው። ኤፍሬም መጣ፣ የፕሮቴስታንትን የቆመበትን መሰረት ወይም እውነቱን ሊያስረዳ ሲመጣ ጥያቄ ተጠየቀ፣ መመለስ አልቻለም። ስህተቱ አኩቻ መመለስ ስላልቻለ ሳይሆን የቆሙበት እምነት በራሱ የተመሰረተው በሰዎች ስለሆነ ነው። በአጠቃላይ የተመሰረተውም ምስረታውም በሰዎች ስለሆነ፣ ሰዋዊ ስለሆነ መልስ ሊገኝለት አልቻለም። የእኛ ሃይማኖት ግን እዚህ ውስጥ ያላችሁ ክርስቲያኖች፣ ኦርቶዶክሶች በጣም ልትኮሩ ይገባል። ምን ስለሆናችሁ? ክርስቲያን ስለሆናችሁ፣ ክርስቲያን ኦርቶዶክስ ስለሆናችሁ ልትኮሩ ይገባል። ለምን እንዲህ እንደምላችሁ ታውቃላችሁ? የእናንተ ሃይማኖት በሰዋዊ ሉተር ተመስርቶ፣ በሉተር ተመስርቶ ሉተራዊ አይደላችሁም። በካልቪን ተመስርቶ ወይም ካልቪኒስት አይደላችሁ፣ ወይም በከሊተር እከሊስት ምናምን አይደላችሁም። በራሱ በጌታ ማቴዎስ 16:18 ላይ ቤተ ክርስቲያኔን እሰራለሁ ባለው ጌታ የተመሰረታችሁ የእናንተም ሃይማኖት አንድ ጊዜ ፈጽሞ የተሰጠ አይደለ? ይሁዳ 1:3 ላይ ፈጽሞ የተሰጠ ሃይማኖት አላችሁ። በዛው ስላላችሁ ልትኮሩ ይገባችኋል። አንድ ራስ አለ። አንድ ራስ ካለ አንድ አካል ነው ያለው። አንድ አካል ብቻ ነው ያለው። ስለዚህ በዚች እውነተኛ በሆነች አካል ላይ ኢየሱስ ራሱ ራስ ወደሆነላት አንዲት አካል ላይ ስላላችሁ ደስ ሊላችሁ ይገባል። በእውነት ክርስቲያኖች፣ ኦርቶዶክሳውያን እዚህ ውስጥ ያላችሁ ሃይማኖታችሁ ልታውቁ ግድ ይላችኋል። ክርስቲያን ሆናችሁ የምታምኑትን እምነት በደንብ ጠንቅቃችሁ ልትረዱ ይገባል። የሆነ ሰው መጥቶ ወደዛ፣ የሆነ ሰው መጥቶ ወደዚህ ሊወስድሽ አይገባም፣ ሊወስድክም አይገባም። ክርስቶስ ኢየሱስ እርሱ ራስ ወደሆነላት ወደ እውነተኛይቷ ቤተ ክርስቲያን ልትመለከቱ ይገባችኋል። ሁል ጊዜም የምታምኑትን ነገር ልታውቁ ይገባል። ለክርስቲያን ኦርቶዶክሶች፣ ክርስቲያን ኦርቶዶክስ ላልሆናችሁ ሰዎች ደግሞ ኢየሱስ ክርስቶስ ደሙን አፍሶላችኋል። ስለ እናንተ ዋጋ ከፍሎላችኋል። እባካችሁ ክርስቲያን ኦርቶዶክስ አትሆኑ፣ አትሙቱ። እባካችሁን ኢየሱስ ክርስቶስ የከፈለላችሁን ዋጋ ሳትረዱ አትሙቱ። ጊዜው እንዳያልፍባችሁ። የመዳን ቀን አሁን ነው አይደል የሚለው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 2 ላይ? የተወደደው ሰዓት አሁን ነው ነው የሚለው። አሁን አሁን ከዚች በኋላ የምናውቋን ከዚች ሰከንድ በኋላ ምን ሊፈጠር እንደሚችል አናቅም። የቆማችሁበትን መሰረት ልትመረምሩ፣ ልትፈትሹ፣ ልታዩ ይገባል። እባካችሁን ኢየሱስ ክርስቶስ ደሙን አፍሶላችኋል። ክርስቲያን ኦርቶዶክስ ሳትሆኑ ወደ ጌታ ሳትመጡ እንዳትሞቱ። በተለይ ፕሮቴስታንቶች ያላችሁበትን ቦታ እንድትፈትሹ ደግሞ እንጠይቃችኋለን። ክርስቲያን ኦርቶዶክስ ሳትሆኑ አትሙቱ ልላችሁ እወዳለሁ። ያ ልጅ ግን የተናገረው ነገር እንዲህ እንዲናገር ሊያደርጉት ይችላሉ። በዛም በዚህም በዚህም በገላት በምን በምን እንደዚህ አይነት መሰረቱ አሸዋ ላይ ስለሆነ እንዲህ ነው የሚለው አይደል ቅዱስ ማቴዎስ፣ ቤቶቻችንን በአለት ላይ ከሰራ ነው ዝናብም ዘነበ፣ ንፋስም ነፈሰ፣ ጎርፍም መጣ፣ ሊናወጥ አይችልም፣ ሊወድቅ አይችልም። ለምን? ቤቱ የተሰራው አለት ላይ ስለሆነ። አሸዋ ላይ ግን ሲሆን ደግሞ ጎርፉም መጣ፣ ዝናቡም ዘነበ፣ ነፋሱም ነፈሰ፣ ይጥለዋል። ምክንያቱም የተመሰረተውም መሰረቱም አሸዋ ላይ ስለሆነ። ልደትን አስገባው ፈለገ። እና ሁላችሁም ክርስቲያኖች ማድረግ ያለባችሁ ምንድን ነው? ለእንደነዚህ አይነት ሰዎች ጋር ስትጨቃጭቁ አለመዋል። ብልግናቸውም okay ፍላጎታቸው ምን እንደሆነ ይታወቃል። ከእንደነዚህ አይነት ሰዎች በቃ ጊዜያችሁ ምን ላይ ማጥፋት እንዳለባችሁ ማወቅ መረዳት። እንደነዚህ አይነት ሰዎችን ብትችሉ እንደውም block አድርጎ መገላገል። Okay፣ እንደዛ ማድረግ ጥሩ ነው ልላችሁ እወዳለሁ ውድ ክርስቲያኖች። እና ፈለጌ አንተ ግን በርታ፣ ትክክለኛ ነገር ነው ያደረግከው። በትህትና ሆነ የቤተ ክርስቲያን ትምህርትን የገለጥክለት። ስለዚህ ምንም አይነት እንደው ሲሳደብ ውሎ ሲሳደብ ቢውል አንተን እንኳን እንደው ሞራልን ይነኳል ብዬ አላስብም። በየት በኩል የቱ ጋር ደርሶ ይህን የሚያህል ሰውዬ እንዴት ደርሶ ግን እግዚአብሔር ይስጥህ በእውነት ቃለ ሕይወት ያሰማልን።
ደረሰ እንጂ።
ተጽዕኖ ፈጥረህባቸዋል። አየህ፣ ይህንን የተረዳነው ነገር ይሄ ነው። እነሱ አእምሮ ተጽዕኖ በዛም በዚህ በእግር በፈረስ ብለው እየተደረገ ያለው ነገር ስላስጨነቃቸው ጠርተው እንደምንም በቃ ሊያሰድቡት ሞከሩ። ምናልባት እንግዲህ account ኡ check ብናደርግ ስንት አስገብተው ምንድን አናቅም። እርግጥ ስለ ልጁ ሳናቅ ብዙ እንደዚህ ብለን ላናወራ እንችላለን። ግን ደግሞ ምንድነው ትልቁና
አስጨንቆት ነው ቡራዬ፣ ግልጽ አይ አስጨንቆት ነው።
አስጨንቆት ሊሆን ይችላል of course። እና እንደዛ ነው።
አስጨንቆት
የተለቀቀውን ቪዲዮ እየገባችሁ copy link ምናምን repost አድርጉ። እናንተ ምርጦች አድርሱ። ክርስቲያኖች አሁን በዚህ ሰዓት እየተደረገ ያለውን ነገር ደግፉ። በቃ ፕሮቴስታንቲዝም እየጠፋ ነው አይደለ? ነቢይ ጭሮ እኮ ገምቷል። ኢዮባ በ10 ዓመት ውስጥ ይጠፋል ብሏልና እየጠፋ ነው። እውነት ለመናገር ፕሮቴስታንት እያየነው ነው፣ እየጠፋ ነው።
ዜሮ
ይሄ እየጠፋ ያለውን እንትን ለመታደግ በቻሉት መጠን እየተፍጨረጨሩ ነው። እየተፍጨረጨሩ ያሉት ደግሞ በምንድን ነው? እንደው የሆነ ነገር ላይ በመደበቅ፣ የሆነ ነገር ላይ ምናምን። እኛ ደግሞ የምንጠራቸው ወደ ኢየሱስ ነው። Okay፣ ወደ ክርስቶስ ነው የምንጠራችሁ። ወደምንጠራችሁ ኑ፣ መጽሐፍ ቅዱስን ይዛችሁ እናውራ። ማን ማን ነው እስኪ እዚህ ጋር አሁን ገብቶ ከፈለገ ጋር የሚያወራ? ማን ነው ከልደት ጋር፣ ከተሙ ጋር፣ ከቶኒሻ፣ ከዮኒ ጋር የሚያወራ? መጽሐፍ ቅዱስ ይዞ አትችሉም። ለምን ሲባል ምክንያቱም እናንተ በሆነ ነገር ላይ መንጠልጠልና መደበቅ ወይ በሆነ ነገር ላይ ቆማችሁ protest ማድረግ እንጂ እውነት መናገር አትችሉም።
ከእኛ ጋር ከእኛ ጋር አይደለም ከሲሳይ ጋር ራሱ አያወሩም።
ስለዛ ነውና እ እ
ከእኛ ጋር አይደለም ከሲሳይ ጋር ራሱ ግቡና ተወያዩ ብትላቸው አይወያዩ።
እውነት ነው። ስለዚህ እግዚአብሔር አምላክ ይስጣችሁ። Copy link የምታደርጉ፣ tap tap የምታደርጉ፣ እንዲህ ያደርጋችሁ እናንተም በሰራችሁት ስራ ነው ይኸው ውሸት እየተጋለጠ እውነት ደግሞ እያበበ እውነትን መልኳን እየያዘች የመጣችሁ። እናንተ የምትሰሩት ስራ ቀላል አይደለም። Okay፣ እዚህ ውስጥ ያላችሁ tap tap የምታደርጉት በተከፈተ ቁጥር በእውነት ነው የምላችሁ ቀላል ስራ አትሰሩም እና እናንተንም ላመሰግናችሁ እወዳለሁ። እግዚአብሔር ይስጥልኝ ፈለችን።
ቡራዬ በጣም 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 ነው የምናመሰግነው። እግዚአብሔር ያክብርልን። Guys፣ እንግዲህ እንደ እግዚአብሔር መልካም ፈቃድ ነገ በጣም ከባድ ቀጠሮ ይኖረናል ማለት ነው። ሁላችሁም comment section ላይ ፈለገ አትናቴዎስ ተጽዕኖ ፈጣሪ እያላችሁ ጻፉ። እዛ ቪዲዮ ላይ እየገባችሁ ወንድማችን ልደት mic ን mute አድርግ።
አንዴ።
ስለ መድኃኔዓለም እኔ ስናገር ጠብቀህ ጣልቃ አትግባ።
ለምን መሰለህ ገብቶሃል። አሁን እኔ ያንተ personal manager ነኝ። Okay, so
እናሳ
ማለት interrupt ማድረግ ይችላል።
ልደት በነገራችን ላይ አንተ ካለህማ ቶሎ ብዬ ላሳይ። እዚህ ውስጥ ያላችሁ ሁላችሁም ገብታችሁ ቪዲዮን repost አድርጉ፣ በደንብ share አድርጉት። በአራቱም አቅጣጫ ያሉ ፕሮቴስታንቶች ነው ጥሪ የተደረገው ዛሬ guys። በባለፈው መጽሐፍ ግዙልኝ መጽሐፌን ተወርሻለሁ ብዬ ነበረ እና አንድ ወንድማችን ናቲ የሚባል ወንድማችን በጣም እግዚአብሔር ያክብርልኝ። አሁን አሁን ከእናንተ ጋር እያወራሁ እነዚህን አምስት መጽሐፍት ልኮልኛል። እኔ ምን ልበላችሁ በጣም ደስ ይላል። ወንድማችን please
የመጽሐፉን ርዕስ ሳታይ ንገረኝ። የመጽሐፉን ርዕስ ሳታይ ንገረኝ። ሳታይ ንገረኝ።
እባክህ እባክህ mic ን mute አድርገህ please፣ እባክህ እባክህ።
ንገረኝ። አምስቱንም ጥራቸው። አምስቱንም ሳታይ አምስቱን ንገረኝ።
እኔ እነግርሃለሁ፣ ችግር የለውም።
ንገረኝ።
እግዚአብሔርን ችግር የለውም።
እሺ ንገረኝ። አንድ መጽሐፍ ቅዱስ ቀጣይ
Especially አንደኛው መጽሐፍ አንተ ጋር ራሱ የለም ልደት። በጣም ደስ ያለኝ ነገር ያ ነው።
በእኔ አማካኝነት ነው የተላከልህ።
አንተ ጋር የሌለ መጽሐፍ
በነገራችን ላይ
እ እ ምን አልከኝ ተሙዬ?
በእኔ አማካኝነት ነው የተላከልህ። በእኔ አማካኝነት ነው የተላከልህ።
እሺ ተሙዬ፣ መጽሐፍ እውነት ተወርሼ ነው guys።
አመስግንልኝ።
በጣም ረዥም ዓመት ያካበትኳቸው መጽሐፍቶች ተወርሰውብኝ ነው እና አሁን ላይ መጽሐፍ ቅዱስ ወንድማችን ይኸው መጽሐፍ ቅዱስ ልኮልኛል እና ደግሞ ይሄኛው መጽሐፍ ቅዱስ ደግሞ የምታዩት ይሄኛው መጽሐፍ ቅዱስ የብሉይና የአዲስ ኪዳን በግዕዝ ልሳን ነው። እነ ልደት መናገር የማይችሉበት ልሳን ነው። Oh my gosh፣ ማንም እዚህ ጋር የማይናገርበት ልሳን ይሄ በግዕዝ ልሳን ያለ መጽሐፍ ቅዱስ ነው። እጅግ በጣም
እኔ ግን እችላለሁ ፈለገ ግዕዝ።
እርግጠኛ ነህ ጉራ? እንፈታተሽ።
አይ ቆይ ጨርስና live ሲያልቅ ይሻል።
እሺ። ይሄኛው ደግሞ የቅዱስ ጳውሎስ 14ቱ መልእክታት አንድምታ ትርጓሜ ነው። ወንድማችን በጣም በጣም እኔ እንጃ በጣም በቃ special special የሆኑ መጽሐፍቶችን ይላከልኝ። ይሄ ደግሞ መጽሐፈ ሚስጥር የአባ ጊዮርጊስ ዘጋስጫ በጣም ከደረሷቸው ድርሰቶች ውስጥ ከጻፏቸው መጽሐፍቶች ውስጥ በጣም የምወደው መጽሐፍ ነው። የአባ ጊዮርጊስ ዘጋስጫ መጽሐፈ ሚስጥር ነው። በጣም እንግዲህ እነ ምሬ ሲያስቀይሙን ይኸውላችሁ እነ ምሬ ሰድበውን ምናምን ቪዲዮ ሲሰሩብን ምሬ ይቅር ብያለሁ በዚህ አጋጣሚ። እና አንዳንድ ወንድሞቻችን ደግሞ የመጽሐፍቶች ላኩልን። ይሄ ደግሞ ድርሳነ ቄርሎስ ወጰላዲዮስ የሚባል መጽሐፍ ነው። እያያችሁት ነው አይደል? ግዝፈቱ ልደትን የሚያክል መጽሐፍ ነው። ወንድማችን ፈልጎ ገዝቶ የላከልኝ እጅግ በጣም እጅግ በጣም አድርጌ ነው የማመሰግነው። ናቲ እግዚአብሔር ያክብርልኝ። በጣም በጣም አድርጌ ነው የማመሰግነው። ሌሎችም አሉ መጽሐፍቶችን ለመላክ ለእኔ እየተዘጋጁ ያሉ፣ የእነሱም ሲደርስ አመሰግናለሁ ብዬ ነው። ዮኒ ፓፓ።
አሀ ተጽዕኖ ፈጣሪ ወንድማችን ፈለገ አትናቴዎስ እንዴት ነው?
ዮኒሻ እንዴት ነሽ? ሁሉ ሰላም?
እያለ ተጽዕኖ ፈጠረ እኮ አንተ። ተጽዕኖ ፈጣሪ ነኝ እያለ ተጽዕኖ ሳይፈጥር ተጽዕኖ ፈጠረ።
እ? እንዴ ስማ፣ ከትናንት ወዲያ ማታ walk እያደረግን የሆነች ልጅ መንገድ ላይ ያገኘችና ከዛ አኬን ሰላም ብለው ጋዲን ባሮኬን ምናምን ሰላም አለችውና እሱን ስታውቂዋለሽ ሲባል እንዴ አውቀዋለሁ ፈለገ ብላ ሰላም አትለኝም። እዛ ጋር እንዴት እንደሞቱ በሳቅ።
Thank you, thank you ወንድማችን ዮኒ።
ስምሽ ተጽዕኖ ፈጥሮ እኮ ነው ፓፓ።
ልደት በዛው እያየ፣ ልደት በደንብ እየሰማ፣ ዮኒ የሚናገረውን ነገር እየሰማ። ዮኒሻ እንዴት ነው? ቪዲዮን
ዮኒ ራሱ
ያው
አይተህ ነበረ?
በተጽዕኖ ውስጥ ነው ያለው እኮ። ዮኒ ራሱ እኮ በተጽዕኖ ውስጥ ነው ያለው።
አጭር ጊዜ ነው ያለኝ ወገን የተወደዳችሁ።
እንዴት እንደዚህ አይበል? ዳኒ ዳኒ ቆይ አንዴ ይቅርታ፣ ዳኒ ይቅርታና በነገራችን ያ
አዎ፣ አንዴ ትንሽ ነገር እሺ፣
ዮኒ በአንተ ሳይዘጋባት
ተናገር ዮኒ። I think ዮኒ አዲስ ቪዲዮ ሰርቶ ነው የመጣው። ዮኒ አዲስ ቪዲዮ ሰርቶ ነው የመጣው መሰረታዊ የክርስትና ትምህርት የሚሰጥበትንና እንዲህ ደግሞ ንስሐ አባትም ሌላም ሌላም ዋና ዋና ሀሳቦችን ይዞ ነው የመጣው።
አዎ፣
Repost አድርጉለት፣ copy link አድርጉለት። ዮኒ ደግሞ አንተ ራስ ተናገር ደግሞ።
እሺ ልደሻ thank you ስላየህልኝ። ምንድነው የመጀመሪያው ከፕሮቴስታንት ከእስልምና ከ Only Jesus ወደ ክርስትና መምጣት የምትፈልጉ ከዚህ በፊት ባለፈው አኪ የሆነ ቪዲዮ ሰርቶ ግን ወዲያው አጥፍቶታል በጣም ሰው ስለበዛበት እና የተወሰኑት እሱ ጋር እየተማሩ ነው። ግን ያንን ትምህርት እኛ ወስደን ወደ group ያስገባናችሁ ከሌላ ቤተ እምነት መምጣት የምትፈልጉ 15 ልጆች ነበራችሁ። ግን የሚጀምረው ትምህርቱ አርብ ነው። 15ታችሁ አርብ ትምህርት ይጀምራል። ግን እስከ አርብ ድረስ ደግሞ ከሌላ ቤተ እምነት መጥታችሁ መማር የምትፈልጉ እዛ አሁን የ post ኩት ቪዲዮ ላይ username አስቀምጫለሁ። @YoniPapa2 የሚል አለ። እዛ username ላይ መግባት ትችላላችሁ። መሰረታዊ የክርስትና ትምህርት ይሰጣችኋል። ምክረ ካህን እናገናኛችኋለን። ንስሐ አባት እናስይዛችኋለን። እዚህ ጋ ያሉ ወንድሞች በጋራ ሄደን ነው የምናስጠምቃችሁ። ጥያቄ የምትጠይቁበትን የራሳችሁ ማንኛውም ጥያቄ ደግሞ የምትጠይቁበትን እዛው group እናስቀምጥላችኋለን። ጥያቄ ስትጠይቁ እዚህ ውስጥ ያሉ ወንድሞች ያዩ በሙሉ ወዲያው እየመጡ ይመልስላችኋል ማለት ነው። ይህ አንደኛው ነው። ከሌላ ቤተ እምነት ለምትመጡ ትምህርቱ በዋናነት የሚሰጠው በወንድማችን አክሊል ነው። የተቀዱ voice ኦችም አሉ በትክክል የተዘጋጁ ማለት ነው። ሁለተኛ ደግሞ እዚሁ እኛ ጋር ሆናችሁ ደግሞ ኦርቶዶክስ ክርስቲያን ሆናችሁ ደግሞ መሰረታዊ የክርስትና ትምህርት ተምረን እኛም ጎበዝ መሆን እንፈልጋለን ብላችሁ ከዚህ በፊት የተናገራችሁ ማለት የብዙ ልጆች ጥያቄ አቅርባችሁ ነበር። ለእናንተ ደግሞ ከሚስጥረ ስላሴ ጀምሮ እስከ መጨረሻው ድረስ መሰረታዊ የክርስትና ትምህርት ሙሉ የተዘጋጀ voice አለ። እሱም ሙሉ የሚሰጠው በወንድማችን አክሊል ነው። ግን በወንድማችን አክሊል ቢሰጥም እዚህ ያሉ ወንድሞች ግን ጥያቄዎቻችሁን እዛው group ላይ ስላሉ ብታስቀምጡ ይመልሱላችኋል። ይሄኛው ሁለተኛው ነው ማለት ነው። ለእናንተ bio ላይም link አስቀምጫለሁ። መሰረታዊ ክርስትና መማር ለምትፈልጉ ለእናንተ ሰኞ ይጀመራል። ከሌላ ቤተ እምነት ለምትመጡ ደግሞ አርብ ይጀመራል ማለት ነው። ሌላውን ቪዲዮን ገብታችሁ repost ማድረግ እዛ ላይ መመልከት ትችላላችሁ። አመሰግናለሁ።
እሺ ዮኒ thank you በጣም እናመሰግናለን። እሺ ዳኒ።
እንዴት ነህ? በጣም እኮ ጠራችሁንና ገባን። እስቲ ጥያቄ አላችሁ?
አይ ጥያቄ የለንም። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታምነው ትምህርት አለ ብለህ ታምናለህ?
በጣም ሞልቷል።
በቃ ስለዚህ ነገ 4 ሰዓት ላይ ብቅ በል።
እንዴ ዛሬ ነው ዛሬ ነገ አንተ
ዛሬ በጣም
ዳኒ ይሰማል ድምጼ?
ያ በደንብ።
Okay፣ እግዚአብሔር ቢወድና ቢፈቅድ ሁላችንም የነገ ሰው ቢለን ለዚሁ ፕሮግራም ተብሎ ነገ ተይዞለታል። ስለዚህ ነገ 4 ሰዓት ላይ ይህንን ጥያቄ እንደውም ጥሩ ሆነ ቀድመ መስማት okay፣ ተዘገጃጅ ምናምን ጠንከር ጠንከር ያለ ሀሳብ ይዘና ዳኒ በተሻለ መጠን እና ጠንከር ጠንከር ያለ ሀሳብ ይዛ ምናምን ነገ ልክ 4 ሰዓት ላይ እንገናኛለን ማለት ነው። Okay።
እሺ፣ 4 ሰዓት የትኛው 4 ሰዓት?
እሺ ዳኒ።
የጠዋቱ ነው ወይስ በኢትዮጵያ በፈረንጅ?
ያ የጠዋቱ የእኛ በኢትዮጵያ ሰዓት አቆጣጠር ከቀኑ 4 ሰዓት የኢትዮጵያ
የክርክር ሱስ ሲኖርብህ be like ማለት ነው። 4 ሰዓት የትኛው? ኧረ ዳኒ ስለ መድኃኒዓለም እባክህ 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 ስለ ጉልበት አምላክ።
በኢትዮጵያ ነው የምትቆጥሩት? በ Europe ነው የምትቆጥሩት? PM ነው AM ነው እየለየን እንጂ እንዴት ነው ነገሩ?
እሺ እኛ እንለያለን።
Live ኣችን ተውን ዱራዬ የ live notification ሲደርስና
ዳኒ አንተ ቆይ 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 ቆይ፣ ከጠዋቱ 4 ሰዓት AM ነው PM የሚባለው ዳኒ?
No በቃ የ live notification ሲደርስና ዳኒ የ live notification ይደርሳል። ሰዎች share ያደርጉታል።
ከጠዋቱ እያልኩት ከጠዋቱ እያልኩት የትኛው 4 ሰዓት ይለኛል?
የዛን ሰዓት ነው።
ከጠዋቱ 4 ሰዓት እያልኩት በኢትዮጵያ ሰዓት አቆጣጠር ከጠዋቱ 4 ሰዓት ካልኩ of course የጠዋቱ ነው የሚሆነው።
የክርክር ሱስ፣ የክርክር ሱስ መድኃኒዓለም።
4 AM በፈረንጅ ቢሆንስ? እሱም እኮ ጠዋት ነው የሚባለው።
በኢትዮጵያ ካልኩ ስንት ይሆናል?
አውቆ ነው ቡራ፣ አውቆ ነው፣ ተው፣ አውቆ ነው።
አውቄ ነው፣ እኔም አውቄ ነው እንደዛ።
አሁን እሺ መጽሐፍ ተልኮልሃል።
ለማንኛውም ዳኒ
መጽሐፍቶቹን share አድርገኝ brother።
አረግልሃለሁ ዳኒ፣ ችግር የለውም። አረግልሃለሁ በደንብ።
ዳኒ ግን እስከ መቼ ነው ከክርስቶስ ኢየሱስ ርቀህ የምትኖረው? እስኪ ነገ እናወራበታለን።
ኧረ እኔ ርቄ አይደለም የምኖረው።
እስኪ ነገ እስኪ የትኛው ኢየሱስ ጋር እንዳለ እናየዋለን።
Okay፣ እኔ ግን ኦርቶዶክሶች እንደሚድኑ አምናለሁ።
አዎ፣ እኛ እኮ ቆየን ከዳንን bro። የሚገርም ነገር ሰብአዊ ትምህርትም እንትንም የለንም። ለማንኛውም ግን አሁን አትነካካን፣ እንዲሁ እንዳይጀመር ነገ ተብሏል።
እሺ።
ደግሞ አበባ ቀየርክ እንዴ ዳኒሻ? ኦ፣ ከቀይ ወደ ሰማያዊ መጣ። አሪፍ ነው።
ሰማያዊ ትንሽ ደም ግፊትን ዝቅ ያደርግልሃል። ስታየው ቀዩ ያናድዳል። በክርክር
አሀ፣ ደም ግፊት ዝቅ ያደርጋል ሰማያዊ።
ሰማያዊ ትንሽ stress ይቀንሳል።
እኔ የምለው ዳኒ ስማ ዳኒ፣
ደም ግፊት አለብህ እንዴ?
ማኔ
እና
አይ፣ የሚከራከረኝ ሰው ቀዩን እያየ ሲያወራ ትንሽ ይናደዳል።
ዳኒ ስማ ዳኒ ይሰማሃል?
አይ ዳኒ፣ አይ ዳኒ።
ዳኒ?
እየሰማሁ ነው።
አግብተሃል ዳኒ?
ላገባ ነው።
እግዚአብሔር አምላክ ይሁናት በእውነት ያቺን እህታችንን።
ላም ምናምን አላቸው ዳኒ፣ እሷ ምናምን ይሄ እንትን አርብቶ አደር ምናምን ናቸው።
ማለት ይብራራ።
ወተት ያስፈልጋታል በብዙ ብዬ ነው ለጨጓራዋ።
የእንስሳት ሐኪም ነው ሊል ፈልጎ ነው። ዳኒ፣ በዚህ አጋጣሚ እድል እንስጥ። ኦርቶዶክሲያን ገዳይ ናቸው ብሎ ነበር።
ጥሩ። ይሄ personal፣ ይሄ personal፣ ይሄ personal ነው።
ገዳይ አይደለም
እንደዚህ አትናገሩት። Personal ነው ይሄ።
በፍጹም አልተናገርንም።
እንደዚህ አትናገሩት። ይሄ personal ነው።
Thank you። ልደት በነገራችን ላይ በጣም ጨዋ ነው።
ይሄ ዳኒ ታሪኮ እንደ ስለማቀርብ ነው ያወራው እንጂ እኔ
ትላንት አላወራሁም። ልደት ጨዋ ነው ማለት እኮ አንተም አብረህ ጨዋ አትሆንም ማለት አይደለም።
አንድ ቀን
እሺ ዳኒ፣ እሺ።
Imagine ቡራ፣ እዚህ እኔ አሁን የምኖርበት አካባቢ የእኛ የግቢያችን የ German Shepherd አለ አይደለ ውሻ፣ ያታሙ ዳኒ ሊያክም ሲመጣ እኔ ሳገኘው imagine imagine።
አንተ afford ታደርጋለህ German Shepherd? ወይ እዚህ live ላይ ካልገዙልህ በስተቀር አቅም የለህም እኮ፣ መመገብ ራሱ አትችልም እኮ አንተ።
አይ አለው። ችግር የለውም ዳኒ። በቀጣይ ቪዲዮ ስሰራ ከእሱ ጋር ሰርቼ አሳያለሁ ዳኒ። ይሄኔ ልታከመው ትመጣለህ።
መመገብ ጭምር እኮ አለብህ።
ቁልፍ የሆነ ቦታ ላይ ነካ ነው ማለት ነው።
Daily ኮታውን ትመገባለህ ወይስ
ስማ ዳኒ፣ ቆይ please አዳምጠኝ።
እንደ አበሻ ውሻ?
ቆይ፣ አንድ ሰው ኦርቶዶክስ ቤተክርስቲያን ገዳይ ነች ብሎ ነበረ እና እንዲህ አይነቱ ሀሳብ ትክክል ነው ብለህ ታምናለህ? እንደ አንድ ፕሮቴስታንት ወንድማችን።
እናቴ ኦርቶዶክስ ነች፣ እስካሁን አልገደለችኝም።
አይ ወንድማችን፣ እስኪ አንድ አበባ ስጡት please፣ አንድ አበባ ብቻ ስጡት ወንድማችን፣ ይበቃዋል። Thank you፣ እናመሰግናለን ዳንዬ። ነገ ከቀኑ 4 ሰዓት በሚኖረን live stream ላይ መጥተህ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታሰበው ትምህርት አለ ብለህ የምታመን ከሆነ ናና ጠይቀን እንወያያለን።
ሰላማችሁ ይብዛ። አመሰግናለሁ።
ዳኒ፣ የነገ ሰው ይበለን። እሺ።
እሺ፣ አመሰግናለሁ። ሰላማችሁ ይብዛ። ወጣሁኝ።
Business card ካለ business card ን ስጠኝ። ያን አካባቢ በጣም ብዙ dog አሉ፣ ብዙ ውሻዎች አሉና business card ን ስጠኝ ካለ።
እሞክራለሁ። እሺ።
እሺ እሞክራለሁ አላለም። ኧረ መድኃኒዓለም፣ ኧረ ዳኒ፣ ኧረ ዳኒ አመረረ፣ እሞክራለሁ አለ። ቶኒ ቶኒ እንደምን አለ? በእናትህ እስካሁን ሰላም ሳንል።
ለምንድን ነው ቆይ የእንስሳት ሐኪም እያልክ ወደ ልደት ስትጠቁም የነበረው ግን? ልደት አይተኸዋል?
ልደትሻን አቀስቅሰው፣ ልደትሻን አቀስቅሰው።
ብሩክ ላይ ያቀሳስር ፈልጎ እንዳይሆን ብቻ።
አይደለም፣ እያቀሳሰብከ ጣቱ ሲጠቁም ነበረ። የእንስሳት ሐኪም ነው እያለ ጣቱን ወደ ልደት
በፍጹም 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 በፍጹም።
አላየኩም። ለዛ እኮ።
በወንድማማቾች መሀል ጸብን የሚዘራ እርሱ ልደትሻ come on።
አይ ልደት
እየተወጋ
እየተወጋ ያ ጥቅሱ ተሻሽሏል።
አሳየኝ ማስረጃ። በወንድማማች መካከል ጠብን የሚዘራ የተወጋ ይሁን የሚለውን ማስረጃ ስጠኝ።
ተሻሽሏል። እኔና ልደት አሻሻለ አንችልም። ሌሎችም የተሻሻሉ ጸሎቶች አሉ። የሚያረጉትን አያውቁምና የድሮ ምንድን ነበረ guys? የሚያረጉትን አያውቁምና ምንድን ነበረ? ከዛ በኋላ ይባል የነበረው ድሮ ይቅር በላቸው።
የሚያደርጉትን አያውቁምና ይቅር በላቸው ነበር የሚለው።
እኔና ልደት አሻሽለናል።
አሁን ወደ ምን ተሻሽ ወደ ምን አደረጋችሁት?
የሚያደርጉትን አያውቁምና ደልታቸው በቃ ብዙ ያሻሻለው ነገር አለ። ኑር father እንዴት ነው? አለ ይመስገን። አዎ ይኸው መጽሐፍት ዛሬ የሆኑ ሰዎች ገዝተው ላኩልኝ።
አይ ጥሩ ነው።
በጣም ጥሩ እንትን ነው። 80 ያህሉ ነው እንዴ እሱ?
ይሄኛው መጽሐፍ ቅዱስ አዎ፣ አዎ።
ነው።
እነዚህ ደግሞ መጽሐፈ ሚስጥር የአባ ጊዮርጊስ ዘጋስጫ ሙሉ ናቸው እነዚህ።
66 ነው። ልጁ ክዷል። 66 ነው።
አዎ፣ አዎ።
ይጣራ። ልጁ ክዷል።
እሺ father።
አያምኑበትም። እ?
አይ ምን አዎ፣ ችግር የለም።
ልደት ሻያየ ነው።
እሺ ወንድማችን ልደት please እባክህን አትረብሸን። ቶኒዬ እንደምን አለ? ለቶኒ እድል እንስጠው እንጂ። ቶኒሻ የነጋዴ ነገር።
ቤተሰብ እንዴት ናችሁ?
ሰላም ብለናል። ቶኒ እንዴት አለ?
አለን እግዚአብሔር ይመስገን። ሰላም ብያችኋለሁ ሁላችንም። ፈለጋይ ተባረክ። ይቅርታ ስላረክለት ተባረክልኝ እግዚአብሔር።
አሜን።
በቃ ክርስትና ይሄ ነውና በጣም ደስ ብሎኛል። እንደሚታወቀው ፕሮቴስታንቲዝም እንትን ከስሜት ነው የሚጀምረው። እንትን ትምህርቱ ስሜታዊ ማድረግ ነው። ስሜታዊ ሆኖ ያወሩትን እንደገና ይኬዳሉና እግዚአብሔር በጣም ከባድ ነው እኮ። በቃ እኔ ምንም ማለት አልፈልግም። እውነት ለመናገር በጣም አሳፋሪ ነው። በጣም ማለት ነው። እና የሆነ ጫናዎች ደርሶበታል። በጣም ማስፈራራ ምናምን ከነገርሳምም ገርሳም ራሱ በጣም በንዴት ሆኖ በጣም በሚያስፈራ መልኩ ነው ሲናገር ነበረውና እንትን ትላንት እየተጣሉ ነበር። እንትን እያስገባ እያወረደ ምናምን ነበር። እንደገና ነው ያስገባው ራሱ ማለት ነው። ልጁም ቤትን ከፍቼ ራሴ አወራለሁ ምናምን እያለ ነበር። ከዛ ነው ሁሉም እየተሰባሰቡ ምናምን ተጣርቶ መጡ ምናምን ማሳደብ ምናምን ጀመሩ። ብዙም አልሰማቸውም የሚያንጽም ነገር ስለሌላቸው ማለት ነውና በጣም አሳፋሪ ነገር ነውና ባለፈው ሲናገር አንተ እንትን ልጅቷ ስትወጣ ማለት ነው ኮስት ላከች ልጅቷ ስትወጣ እሷ ስትወጣ እንትን ሊመሰክር ነው live የገባሁት ብሎ እንትን ኮስ ላከልህ ለአንተ ማለት ነው። ከዛ ያለውን ነገር መናገር ጀመረ። የተናገረው እውነት ነው። እንትን ጨለማ እንደሆናች ነው ቤተክርስቲያን ሲሳልብን ያደግ ነው ምናምን ብሎ በራሱ አፍ ሲናገር ነበር። ይሄ ማይዋሽ እውነት እኮ ነው። ማይዋሽ እውነት በቃ ጨለማ ነች ቤተክርስቲያን ተብላ ነው ስንሰበክ ያደግ ነው። ብዙ በዚህ ቤተክርስቲያን ላይ የሚዋሹ ሰባኪዎች አሉ። መድረክ ላይ ቆሞ ስለዚህ ቤተክርስቲያን ክፋትን የሚናገሩ ሐሰትን የሚናገሩ አሉ ብሎ በቃ አሁን ላይ ግን እያነበብን እያየን እውነት ገብቶናል ምናምን አለ። እንደውም ወደ 4 ወር ነው ምናምን ሆኖኛል እኔ እውነት እየፈለኩ ነው ያለው church አቁሜያለሁ አላለ በራሱ ወደ 4 ወር ሆኖኛል አለ። እንትን ህብረቱን አቁሜያለሁ አለ። እንትን church ማይድ ምናምን ማለት ነው። እና በጣም ያሳፍራል። እንትን ማሳደቡ ምናምን እነሱ እንዲወዱት ስድብ ከተፈቀደላቸው እኔ ምን አገባኝ። ግን ገደል ግባ ምናምን በጣም እና መቦሎክ በቃ ሀሳብን መሞገስ ስለማይችሉ መቦለክ ምናምን አቅሙ ካለ መናገር ነው። ሚዲያም ላይ መጥቶ ይሁን በውስጥም ይሁን ስልክ አለ አይደለም መሞገር ነው። እንትን ልክ አይደላችሁም በዚህ ትምህርት ካላ እዚህ መጥቶ ራሱ መናገር ይችላል። ደግሞ በውስጥም ሊደውልላ ይችል ነበር። ቦላኩኝ አለ እንደ እንትን እንደ ጀብድ እንደሰራ ማለት ነው። ቦላኩት ምናምን አለ። እንዴ የእነሱ እንትን መንፈስ ቅዱስ ሰይጣንን የሚፈራ ነው እንዴ? ኧረ አጠገቢያ እንዳትመጣ ምናምን አለ። ባለፈው ደግሞ ትዝታው ምናምን ትዝታው የሚባለው ፓስተር አኬን መንፈስ እንዳይጋባብኛል። የእነሱ መንፈስ ሰይጣንን የማያሸንፍ መንፈስ ነው። መንፈሱ እንዳይጋባብኝ አለ። ምን ማለት ነው? የእነሱ እግዚአብሔር ከክፋት እንትን ከዚህ ከክፉ መንፈስ ከአጋንንት የሚሸሻ መንፈስ ቅዱስ የትኛው መንፈስ ቅዱስ ነው የተቀበሉት? ኧረ መንፈሳችሁን መርምሩ እንዴ! ክፋትን፣ አጋንንትን፣ ሰይጣንን፣ እርግማንን የሚፈራ መንፈስ ይሄ ትክክለኛ የእግዚአብሔር መንፈስ ቅዱስ አይደለም። ይሄ መንፈስ በቃ ምን ማለት ነው? እንትን አዳዲስ ልጆች አሉኝ፣ እነሱ ላይ እንዳይጋባባቸው ምናምን እንዳይጠፉ ምናምን አለ። እንደ ምንድን ነው የተቀበሉት መንፈስ? አጋንንትን የሚፈራ ነው። አጋንንት የሚያሸንፍ መንፈስ። ስለዚህ መንፈሳችሁን መርምሩ። እንዴ እኔ አይቼ አላውቅም። ሐዋርያትም አላስተማሩም፣ ኢየሱስ ክርስቶስም አላስተማረም። እንዴ እግዚአብሔር በጨርቅ እኮ ነው፣ በጨርቅ በጳውሎስ ጨርቅ እኮ ነው ሲፋወሱ የነበረው፣ ከአጋንንት እንትን ነፃ ሲወጡ የነበረው። የእነሱ መንፈስ ደግሞ ሰብኮም የኢየሱስ ክርስቶስንም ስም እየጠሩ የሚፈራ መንፈስ። ኧረ በጌታ በኢየሱስ ይሄ መንፈስ አይደለም። የሆነ እንትን የሆነ ምንድን ነው የሚባለው? ይሄ አሜሪካ ላይ የሚሰራው ሮቦት ነው። ይሄ መንፈስ አይደለም፣ ሮቦት። እግዚአብሔርን ኧረ መንፈሳችሁን መርምሩ በጌታ በኢየሱስ። እኔ ስሜታዊነት ጥሩ አይደለም። እኔ ወደ ኦርቶዶክስ እንትን ለማምጣት ካሰብኩኝ፣ መማር ከጀመርኩኝ ምናምን እውነት ከገባኝ ወደ 6 ወር maybe እንትን 7 months እንደዛ ሆኖኛል። እና ግን በቃ ስሜታዊ ሆኜ እንትን አልመጣም፣ አልተጠመቅኩም። እየመረመርኩ እየጠየቅኩ በውስጥ ብዙ ከአኬ ጋር ብዙ ጊዜ አውርተናል ምናምን፣ ጥያቄዎችን በቃ መሰረታዊ የሚባሉ ጥያቄዎች ተመልሶልኛል። ብዙ ነገሮችንም አንብቤያለሁ እና አሁንም የአባቶችን ትምህርት ምናምን አንዳንድ ትምህርቶችን እያየሁ ነው። እና ግን የስሜታዊነት ቀለሜ እኮ ኦርቶዶክሳዊ ወጣት ማለት ነው። ቀለሜ ታምረ ማርያምን ሳነብ እኮ ነው 7 ቁጥር ጽፎ ጌታን ተቀበልኩ ምናምን ብሎ እዩ ጩፋ ጋር የሚሄዱ። በቃ ስሜታዊነት ማለት ነው። ሁሉ ነገር በቃ በስሜታዊነት በአንድ ደቂቃ ውስጥ ጌታን ተቀበል ምናምን ምናምን ልሳን መናገር ጀመርን። ምንድን ነው አሁን? ኧረ አትሁኑ በጌታ በኢየሱስ ተማሩ እስኪ። እኔ የጴንጤ ትምህርት ተምሬ አውቄ ሊቅ ለመሆኑን አውቄ የኦርቶዶክስን መማር ጀመርኩኝ። የኦርቶዶክስ ትምህርት ደግሞ አሸነፈኝ። እውነት ሆኖ ከመጽሐፍ ቅዱስ ጋር የሚቀራረብ ሆኖ፣ ከአባቶች ትምህርት ጋር የሚቀራረብ ሆኖ፣ የመጀመሪያ ቤተክርስቲያን የምትመራባት ያ ትምህርት ሆኖ አገኘሁትን ዶግማን ሳይቀር ማለት ነው። ግን በቃ በስሜት መነዳት ማለት ነው። ኧረ በጌታ በኢየሱስ ከዚህ እግዚአብሔር ያውጣችሁ። እግዚአብሔርን በጣም ያሳዝናል እውነት። እንዴ አንዴ ኖራችሁ አንዴ ለምትኖሩት ህይወት ምንድን ነው? አረ ጀገን በሉ በጌታ በኢየሱስ፣ በህይወታችሁ ውሳኔ ይኑር። በቃ የአቋም ሰው ሁኑ። እንዴ ሁሉም እንደነዳ ንፋስ ወደ የሚወስድበት መነዳት ምንድን ነው? አቋም ይኑሯችሁ እንጂ በእግራችሁ ቁሙ። እንዴ ባለፈው መጥቶ ብርሃን ምናምን ብሎ ይሄንን ሁሉ ቀባጥሮ ትላንት ላይ ደግሞ ጨለማ መልስ። ኧረ በጣም ያሳፍራል በጌታ በኢየሱስ። ኧረ ከዚህ መንፈስ ነፃ አውጡ በጌታ በኢየሱስ፣ እውነት በጌታ በኢየሱስ። እና ተባረክልኝ፣ በጣም ይኮራባሉ። እግዚአብሔርን ተባረክልኝ። እንትን ይቅርታ በቃ ለእነዚህ እንትን መልስ ተራ በእነሱ ልክ እንትን መመለስ የለብንም እና በቃ እግዚአብሔርን በቃ ሁላችሁም ተባረኩ። እንትን ሲጽፉ ማለት ነው ለልጁ እንትን መዝሙር ምናምን ቪዲዮዎች ሲሰራ በቃ መጥፎ ነገር አትጽፉለት። እንትን መልካም ነገር ጻፉ። እንትን መልካም ነገር መጻፍ ካልቻላችሁ ተው፣ በቃ አይታችሁ ተው እና negative ነገር እንትን እንዳትጽፉ። በቃ በፍቅር አሸንፉ ሁሉንም ማለት ነው እና የፍቅር ሰዎች ሁኑ። ተባረኩልኝ። ይወዳችኋል ኦርቶዶክሳውያን። ተባረኩልኝ፣ ክበሩልኝ፣ ተባረኩ።
ቶኒዬ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ትክክል ነው። ሰዎች በስሜታዊነት መነዳት የለባቸውም። በስሜታዊነት የተነዱ ሰዎች ከዚህ በፊት የከፈሉትን ዋጋ እናስታውሳለን። የምታስታውሱ ከሆነ ኦርቶዶክስ ቤተክርስቲያን ውስጥ እንደፈለግን መሆን እንችላለን፣ እንደፈለግን በቃ ማንም ከልካይ የለንም እያሉ አንዳንዶች ትንሽ ግርግር ፈጥረው ነበረ። Especially የምታስታውሱ ከሆነ አንዲት እህታችን ስሜታዊ ሆና የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ቅጥር ግቢ ውስጥ የፕሮቴስታንት መዝሙር ዘምራ ቪዲዮ ለቀቀች። So ከለቀቀች በኋላ ሌሎችም ፕሮቴስታንት እሷም ጭምር በማን አለበሽነት ምንም አታመጡም አይነት ነገር ስሜት የተኮኑ የሚደረጉ ነገሮች በዝተው ነበር። ከዛ በኋላ ግን ይሄ የደቦ ፍርድ የሚባል አለ በነገራችን ላይ ለማታውቁ ሰዎች፣ እና አንዳንድ ጊዜ ሰዎች ትክክለኛ ፍርድን በሕግም ዙሪያ ይሄ የደቦ ፍርድ ታማኒነት አለው። እንዴት ልላችሁ ፈልጌ ነው መሰላችሁ? ምናልባት ከሕግ ጋር ተያይዞ የምትሰሩ ሰዎች ታውቁታላችሁ። አንዳንድ ጊዜ በጣም ሰፊ ቁጥር ያላቸው ህብረተሰቦች ትክክለኛ ፍርድ አላገኘንም ብለው ሲያስቡ ወደ ሕግ ቦታ አይደለም የሚሄዱት፣ ራሳቸው ናቸው ፍርድን የሚሰጡት ማለት ነው። እና ያቺ እህታችን ባደረገችው ነገር ከመንግስት ምንም አይነት ፍርድ ባለማግኘታቸው የተነሳ በጣም ብዙ ኦርቶዶክሳውያን ተቆጥተው ነበር። እና ቁጣቸው ያስፈራት እህታችን ስራ ቦታዋን እስከምትዘጋ ድረስ፣ መኖሪያ ቤቷን እስከምትቀይር ድረስ፣ ከምትኖርበት ከተማ እስከምትሰደድ ድረስ ዋጋ ከፍላ ነበር። ስሜታዊነት የሚያመጣው ነገር ይሄ ነው። ምናልባት ወንድማችንም ሲመጣ የምታስታውሱ ከሆነ ሲመጣ ሲናገራቸው የነበሩ ንግግሮች ነበሩ። በቃ እኛም የምንቀበለው ነገር ነው። ምንም የማይካድ ነገር ነው። አሁን ምንድነው መሰላችሁ፣ ከዚህ በኋላ ወንድማችን ምህረትን ርዕስ አድርገንም አናወራም። ነገር ግን ሲመጣ የነገረን ነገሮች በአጠቃላይ ትክክል ናቸው። Okay፣ ጠዋት stage ላይ ወጥቶ ማታ ሺሻ ቤት የሚሄድ prophet ኦርቶዶክስ ቤተክርስቲያን ጨለማ ውስጥ ነች ማለት አይችልም ነው። ኦርቶዶክስ ቤተክርስቲያን ጨለማ ውስጥ ነች ማለት አይችልም። ጠዋት stage ላይ አገልግሎ ከዛ ማታ ደግሞ ቦሌ ቁጭ ብሎ ከሌሎች አገልጋዮች ጋር ስለ ሴቶች ቁጭ ብሎ የሚያወራ ሰው ኦርቶዶክስ ቤተክርስቲያንን ጨለማ ውስጥ ነች ማለት አይችልም። ሲናገር የነበሩት ሀሳቦች እነዛ ናቸው። እኛ especially አሁን ቅድም ሲናገር እንደሰማችሁት ፈለገ አትናቴዎስ ትሁት መስለህ ምላስን አለስልሰ ምናምን የሚሉ word ኦች፣ ይሄ ግዴታችን ነው። ትሁት የመሆን ግዴታ አለብን። እኛ ትሁት የመሆን ግዴታ አለብን። ነገር ግን እኛ ትሁት ስለሆነን አይደለም መጥቶ እነዛ ነገሮች የተናገረው ነው። ባጭሩ ስላመነበት ነው። ታስታውሳላችሁ፣ live stream ላይ ሆኖ comment section ላይ መጥቶ ሲናገሩት አዎ አንዱ አንተ ነህ ሁሉ እያለ ይናገራቸው ነበር። So ከዛ በኋላ ምን አለ? ኦርቶዶክስ ቤተክርስቲያን ጋር ግን ያሉት ካህናት እግዚአብሔርን ያውቁታል እንዴ፣ እነዚህን ሰዎች እንዴት ጨለማ ውስጥ ናችሁ እንላችኋለን ያለው። በቃ በአጭሩ እኮ ይሄንን ያለው። እሱና ፓስተር ቸሬ የተነጋገሩት ንግግር ተመሳሳይ ነው። ሁለቱ ጋር ያለው ልዩነት ምንድን ነው? ፓስተር ቸሬ የፈለገ ነቀፋ፣ የፈለገ ጥላቻ፣ የፈለገ ፕሮፓጋንዳ በእሱ ላይ ቢሰራ በአቋሙ የጸና ሰው ነው ነው ባጭሩ። ፓስተር ቸሬ ኦርቶዶክስ አይደለም እኮ፣ ፕሮቴስታንት አማኝ ነው። ቤተ ክርስቲያን እንደ ቤተ ክርስቲያን ምስክር ወረቀት እኮ ሰጥቷለች። የሰጠችው እንኳን ኦርቶዶክስ ሆንክ ብላ አይደለም፣ ወይም ደግሞ ፕሮቴስታንቶች ጋር ሆነ እንኳን ስለኛ ሰበክ ብላ አይደለም የሰጠችው፣ ስላከበርከን እናከብረሃለን ብላ ነው በነገራችን ላይ የምስክር ወረቀትን የሰጠችው። ወንድማችን ደግሞ የደረሰበትን ትችት፣ በውስጥ መስመር የጻፉለትን፣ በስልክ የተደወለለትን፣ ከተለያየ angle የመጡ ሀሳቦችን በአጠቃላይ መቋቋም ስላልቻለ እንደዚህ አይነት ሀሳቦችን ለመናገር ተገዷል ነው ባጭሩ። እኛ እንረዳዋለን። ተጨንቆ ነው እንደዚህ አይነት ነገሮችን ያደረገው። እኔ ለዛ ነው ከልቤ ወንድማችን ይቅር ብያለሁ ያልኩት ለዛ ነው። ይቅርታ ሳይጠይቀኝ ይቅር ብያለሁ ያልኩት ለዛ ነው። በተናገራቸው ንግግሮች ከነ ገድል ገድል ግባ ምናምን አስመሳይ ምናምን እና ሌሎችም ነገረ ፈለገ ነገረ ፈለገ ተብሎ ሲነሱ ለነበሩትም ሀሳቦች በአጠቃላይ ይቅርታ የጠየቅኩት ለዛ ነው። እና ሲቀጥል ወንድማችን ያላቸው ነገሮች ትክክል ነው ነው ባጭሩ። ሌሊት 9 ሰዓት ደውል ተደውሎ ከቤታቸውም ከባታቸውም ከተለያየ ቦታ ከየቤተ ክርስቲያኑም ተነስተው ሰው ሁሉ በተኛበት ሰዓት ሌሊት ቆሞ እግዚአብሔርን በዜማ የሚያመሰግኑ አባቶችን በጨለማ ውስጥ ናቸው ማለት አንችልም ነው ባጭሩ። Guys፣ እንደዛ ማለት አንችልም። ያለ ወንድማችን ያንን ነው። ቅዳሴን ቆመው ረዥም ሰዓት የሚቀድሱ፣ ስለ ክርስቶስ ኢየሱስ ረዥም ሰዓት ስጋቸውን በመጎሰም በጾም የሚወሰኑትን ሰዎች ጨለማ ውስጥ ናችሁ ማለት አትችሉም። እንደዚህ አይነት ሰዎች የትኞቹ አይነት ሰዎች? ጠዋት እያገለገሉ ሺሻ ቤት፣ ጠዋት እያገለገሉ ጫት ቤት፣ ጠዋት እያገለገሉ ሲጋራ የሚያጨሱ፣ ጠዋት እያገለገሉ ከሴት ጋር የሚውሉ ሰዎች፣ እንደዚህ አይነት ሰዎችን ጨለማ ውስጥ ናቸው ማለት አይችሉም ብሎ ነው የተናገረው። እንዲህ መናገር ደግሞ መብት አለው። ወንድማችን ለተናገረው ንግግር በአጠቃላይ ኦርቶዶክሳውያን እኔን የምታከብሩ ከሆነ አሁንም ይሳደብ፣ አሁንም ፕሮቴስታንቶች ወንድሞቹ ረክተናል እስከሚሉት ድረስ የፈለገ አትናቴዎስን ስም እያነሳ ከፍ እያደረገ ዝቅ እያደረገ እንደፈለገ ይዝለፍ። አንዳችሁም አንዳችሁም የከፋን ቃል እንዳትናገሩት፣ አለቀ። አንዳችሁም የከፋን ቃል እንዳትናገሩት። ወንድማችን ግን ሲናገር የነበራቸው ሰዎች እነዚህ ነበሩ። ከዛ ውጪ እሱን በ live stream አስገብተው ያው እንደዚህ አይነት ስድቦች እንዲሰደቡ፣ እንደዚህ አይነት ዘለፎች እንዲቀርቡ ያደረገው ሰው ለምሳሌ ጌርሳም even እሱ ራሱ የበታችነት ስሜት የሚሰማው ሰው ነው። ለዛ ነው ብዙ ጊዜ ቅድም እንዳልኳችሁ ምን አለ መሰላችሁ፣ በጣም ይገርማል። አንዳንድ ጊዜ የበታችነት ስሜት አይሰማችሁ ክርስቲያኖች፣ እንደዚህ አይነት ስሜት በእውነት አይደርስባችሁ። ለምሳሌ ኢትዮጵያ የጋራ ሀገራችን ነች። ላሊበላ ለእኛ ማስቀደሻችን ነው፣ ለእናንተ ግን ቅርሳችሁ ነው ስንል ያንን እውነት አምኖ መቀበል የማይፈልጉ የበታችነት ስሜት የሚሰማቸው ፕሮቴስታንቶች አሉ። እንደው አይሆንም እንጂ እንደው ኢትዮጵያ ላይ ኦርቶዶክስ የሚባሉ አማኞች በአጠቃላይ ቢጠፉ ነው የምላችሁ። እንደ ላሊበላ ለፕሮቴስታንቱ አማኝ ቅርሱ ነው፣ ለሙስሊሙም ቅርሱ ነው። በዚህ ዘመን የነበሩ በእግዚአብሔር የሚያምኑ ክርስቲያኖች ለአምልኮተ እግዚአብሔር የሰሩት መቅደስ ብሎ የሚያስጎበኙት ቅርሳቸው ነው።
ለእኛስ ማስቀደሻችን ነው። ይሄንን እውነት እንኳን አምነው መቀበል የማይፈልጉ ፕሮቴስታንቶች አሉ፣ የበታችነት ስሜት የሚሰማቸው። በዛን ዘመን ቅዱሳን አባቶቻችን የሰሩትን ስራ already ማንም ሰው መጥቶ መካድ አይችልም። ከአንድ ፍልፍይ ድንጋይ የተሰሩትን መቅደሶች ሰዎች even ይሄ የስነ ህንፃ ሙያ ባልጠነከረበት በዛ ዘመን እንዲህ አይነት ህንፃዎች በቤተ ክርስቲያን ውስጥ ለረዥም ዓመታት ራሱ ቆመ ማገልገላቸው በራሱ ትልቅ ሀቅ፣ ትልቅ እውነት ነው። ይሄንን መቀበል የማይችል ፕሮቴስታንት ምክንያታዊ የሆነ ፕሮቴስታንት ሳይሆን የበታችነት ስሜት የሚሰማው ፕሮቴስታንት ነው። ሰው እምነቱ አለው፣ አዎ ፕሮቴስታንት ሆኖ ነገር ግን positive የሆነውን ነገር ደግሞ እንደ positive መቀበል ደግሞ ምንም ችግር የለውም እኮ guys፣ ምንም ችግር የለውም። ይቅርታ ክርስቲያኖች ወንድሞች፣ ለምሳሌ አክሱም ጽዮን ማርያም ለእኛ ማስቀደሻችን ነው፣ ለእናንተ ለፕሮቴስታንቶች ደግሞ ቅርሳችሁ ነው። አለቀ። ጎንደር ያለው ፋሲል ግንብ ጋር ያሉት ሌሎች አብያተ ክርስቲያናት፣ የማርያም ውቅር ቤተክርስቲያን፣ እነዚህ ለእኛ ማስቀደሻ ነው፣ ለእናንተ ግን ቅርሶች ናቸው። ምን ኃጢአት አለው? አሁን ይሄ ምንድነው ፕሮቴስታንቶችን የሚያስከፋው ነገር? ኦርቶዶክስ ቤተክርስቲያን ውስጥ ያሉት ካህናት ሌሊት 9 ሰዓት ጀምሮ ተነስተው እግዚአብሔርን በመቅደሱ ያመሰግኑታል ማለት ከመጀመሪያው ነው ፕሮቴስታንቶችን የዘለፋ ቃል የሚሆነው? ከመጀመሪያው ነው ፕሮቴስታንቶችን እንደሚያበሳጭ ቃል የሚሆነው? እንዲህ አይነቱ ነገር ሲነገራቸው እኔ ለምን እንደሆነ አላውቅም። Especially ኦርቶዶክስ ቤተክርስቲያን ስሟ ተነስቶ እግዚአብሔርን እንዴት እንደምታመልክ፣ ለቅዱሳን ስለምትሰጠው ክብር፣ ለድንግል ማርያም ስላላት ፍቅር ሲነገር ራሳችሁን የሚያዞራችሁ አረፋ የሚደፍቃችሁ ሰዎች እኔ ጤናማ ናችሁ ግን እባካችሁ በጊዜ ራሳችሁን check አስደርጉ ሕክምና ቦታ ላይ። ይሄ ልክ አይደለም። የበታችነት ስሜት አይሰማችሁ። Especially ወንድማችን ጌርሳ ማለት ማርያም ጣዖታት ብሎ ቪዲዮ የሰራ ሰው፣ ማርያምን በመዝለፉ ኦርቶዶክሲያን የሚበሳጩ መስሎት ማርያም ጣዖት ናት ብሎ ቪዲዮ የሰራ ሰው ነው ጌርሳ ማለት። ይሄን ያክል የበታችነት ስሜት የሚሰማቸው ሰዎች አስጨንቀውታል ነው ወንድማችን፣ አለቀ። አስጨንቀውታል። ከዛ በኋላ ካስጨንቁት በኋላ ደግሞ ኦርቶዶክሳውያን እንዲህ ናቸው ለማለት ደግሞ የሆነ ገድል አንስተዋል ነው። የሆነ ገድል አነሱ። ይሄንም የሚያምኑ ከሆነ ተባለ። Okay፣ ይሄንም የሚያምኑ ከሆነ ተባለና ከዛ በኋላ ምን አይነት ሀሳብ አስቀመጠልን ወንድማችን? Okay፣ ካሜራውን አላዙሮ ሁላችሁም አዳምጡ።
ከባድ ነው። ይሄን እየሰማው አሁን even if ይቅርታ አድርጉልኝ ኦርቶዶክስ ወንድም እህቶቼ፣ ይሄን እየሰማው ከእናንተ ጋር መወያየት ራሱ እየከበደኝ ነው፣ ትንሽ time ካልወሰድኩ። ምክንያቱም ይሄን እያነበበ የሚመጣማ ከሆነ ፈለገ ራሱ ልክ አይደለም እኮ። ፈለገ ንስሐ መግባት አለበት። ቅድም comment እንዳደርጉ ና ወደ እግዚአብሔር አንተ፣ ምክንያቱም ምላስህን አሳምረህ እኔን በትህትና ቀርበኛል። Especially በውስጥ ደውለህ ብዙ ነገር ስትለኝ ነበር እና ስልክህን ወዲያው ነው የበለኩት ወጥቼ፣ ኔትወርክ እንትን ያለብኝ ለዛ ነው። ከነ ገድለ ገደል ግባ በኢየሱስ ስም። እኔ ጋር እንዳትመጣብኝ እግዚአብሔር ይገልብጥ ነው የምልህ። ተባረክ ወንድም።
እሺ፣ እኔን እግዚአብሔር ይገልብጥ፣ ጌርሳም ደግሞ ተባረክ እንዲባል ያደረገው ምንድን ነው? የሆነ ገድል ሀሳብ ተነስቷል ነው ባጭሩ። Okay፣ እኛ ክርስቲያኖች ነን፣ ክፉን በክፉ አንመልስም። ወንድማችን እንደዚህ አይነት ነገሮችን ስለተናገረ ብለን የስድብ ናዛዎችን በአጠቃላይ አንወርድበትም። በቃ በፍጹም በእኛ ሲጀመር እነ ጌርሳም በወረዱት ልክ አንወርድም። የሆኑ ሰዎች በሰደቡ ልክ ደግሞ ወርደን አንሳደብም። ነገር ግን ምን አድርገናል guys? ሁላችሁም አዳምጡ። ወንድማችን
ካብ ስትለኝ ነበር እና ወንድም እህቶቼ ይሄን እየሰማው ከእናንተ ጋር መወያየት ራሱ እየከበደኝ ነው፣ ትንሽ time ካልወሰድኩ። ምክንያቱም ይሄን እያነበበ የሚመጣማ ከሆነ ፈለገ ራሱ ልክ አይደለም እኮ። ፈለገ ንስሐ መግባት አለበት። ቅድም comment እንዳደረጉ ና ወደ እግዚአብሔር አንተ፣ ምክንያቱም ምላስህን አሳምረህ እኔን በትህትና ቀርበኛል። Especially በውስጥ ደውለህ ብዙ ነገር ስትለኝ ነበር እና ስልክህን ወዲያው ነው የበለኩት ወጥቼ፣ ኔትወርክ እንትን ያለብኝ ለዛ ነው። ከነ ምላስህን አሳምረህ እኔን በትህትና ቀርበኛል። Especially በውስጥ ደውለህ ብዙ ነገር ስትለኝ ነበር እና ስልክህን ወዲያው ነው የበለኩት ወጥቼ፣ ኔትወርክ እንትን ያለብኝ ለዛ ነው። ከነ ገድለህ ገደል ግባ በኢየሱስ ስም። እኔ ጋር እንዳትመጣብኝ እግዚአብሔር ይገልብጥ ነው የምልህ። ተባረክ ወንድም።
መልካም። ስለዚህ የትምህርት ጉዳይ ነው የተነሳው እና ደግሞ የሆነ ገድል ኦርቶዶክስ ቤተክርስቲያን በገድላቶቿ ላይ እንደዚህ እንደዚህ ያሉት ጉዳዮችን እንደዚህ ታምናለች የሚል ሀሳብ ነው የተነሳው። ስለዚህ ወንድማችንን ተስፋም ከዚህ በኋላ በየትኛውም ሰዓት ላይ ኦርቶዶክሳውያን እንዲህ ለምትሉት ነገር ጥያቄ አለኝ ቢል okay share አድርጉለት። ነገ ከቀኑ 4 ሰዓት ጀምሮ መጥቶ ወንድማችን ምህረትም ማለት ነው ተስፋ አለ በሚለው account ላይ ያለው ወንድማችን ምህረት መጥቶ እሱም ጭምር ጥያቄዎቹን ማቅረብ ይችላል። ይኸው እንዲህ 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 እንዴት እንደዚህ ብላችሁ ታምናላችሁ ይበላል። እነ ጌርሳም ያሳዩት እንግዲህ ትልቅ የሆነ ሚስጥር አለ አይደለ? Okay እሺ፣ ይኸው ይምጣ፣ በፍቅር በፍቅር ይምጣና ይሄ ትምህርታችሁ እንዴት መጽሐፍ ቅዱሳዊ ነው ይበለን፣ እኛ እንመልሳለን፣ እኛ እንመልሳለን። ሌሎችም ፕሮቴስታንት ወንድሞች በነገራችን ላይ በዚህ አጋጣሚ እናመሰግናችኋለን። ሳንከፍላችሁ ቤተክርስቲያናችን ለምታስተዋውቁልን ወንድሞቻችን፣ ለምሳሌ ምህረት በተሳደባቸው ስድቦች፣ ባስቀመጣቸው የዘለፋ ቃሎች ቤተክርስቲያናችንን ያስተዋወቀልን ይኸው እሱ ትንሽ ለተናገራቸው የዘለፋ ቃላቶች ትንሽ ፕሮቴስታንቶችን አስደስታለሁ ብሎ ትልቅ ጣጣ ይዞባቸው መጥቷል። ይኸው ኑና በማስረጃ አውሩን እስቲ ብለን ቪዲዮ ሰርተናል። ይኸው እናቱ የወለደችው ፕሮቴስታንት ነገ መጥቶ እስቲ በመጽሐፍ ቅዱስ ማስረጃ ይኸው ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ይለናል። እናያለን። እሱ እንግዲህ እግዚአብሔር ያደርሰን የነገዋን ቀን የምናየው ይሆናል። ሌላው ወንድማችን እንዳልክም ቤተክርስቲያን የማታስተምረውን ታስተምራለች፣ የማታምነውን ታምናለች፣ የማትለውን ትላለች አለ። አካኪ ዘራፍ አለ ወንድማችን። ኡኡ ኡኡ በቃ መጽሐፍ ቅዱሱን አንዴ ወደ ላይ ይዟል፣ አንዴ ወደ ታች ይዟል። በቃ ኦርቶዶክስ ማለት ይለናል። እንዲህ ያክል ኃይሉን አውጥቶ ግን የዘለፋት ቤተክርስቲያን እሱ ቤተክርስቲያን ሳትከፍለው እሱ ራሱ ነው promote ያደረገላት። በዚህ አጋጣሚ እናመሰግነዋለን ወንድማችን እንዳልክንም እናመሰግናለን። ሳንከፍል ቤተክርስቲያናችንን ስላስተዋወክልን። አንተ የክፋት ቃል በመናገር በብዙ ሰዎች ልብ ዘንድ ጉጉት እንዲያደር ነው ያደረግከው። በዘፍጥረት ምዕራፍ 4 ከቁጥር 12 ላይ እግዚአብሔር አምላክ የተናገረው ለቃየል የተናገረው ቃል እኔ ትዝ ይለኛል ሁልጊዜ እንዳልክን ስመለከት ብያለሁ። የትኛው ቃል? በምድር ላይ ኮብላይና ተቅበዝባዥ ትሆናለህ የሚለው ቃል። ወንድማችን እንዳልክ ትኩረትን የሚሻ ስሜታዊ ወንድም በመሆኑ የተነሳ በጣም በህይወቱ ትልቅ ዋጋን እየከፈለ ያለ ወንድማችን ነው። እግዚአብሔር አምላክ ወደ እውነተኛው መንገድ ይመልስልን። ይህ ወንድማችን በመጀመሪያ ጋዜጠኛ ሆነ። በጣም ብዙ ሰዎች ቀልብ ውስጥ ለመግባት ፈለገ። የትኞቹም ሰዎች ግን ቦታ ሊሰጡት አልቻሉም። ከጋዜጠኝነት ወጣ። ከዛ በኋላ ደግሞ ኦርቶዶክስ ነኝ ማለት ጀመረ። ዲያቆን ነኝ ማለት ጀመረ። በየጥምቀት ቦታው ላይ መዘመር፣ ከበሮ መምታት ጀመረ። ራሱን እየቀረጸ ቪዲዮ መልቀቅ ጀመረ። ኦርቶዶክሳውያን ቦታ ሊሰጡት አልቻሉም። ምክንያቱም ኦርቶዶክሳውያን ስሜታዊ ሆኖ ራሱን ሊገልጥ ለወደደ ሰው ቦታ ነው የሚሰጡ አማኞች አይደሉም። Okay፣ ስሜታዊ የሆኑ ሰዎችን በአጠቃላይ እያመጡ የሚሾሙ አማኞች አይደሉም ኦርቶዶክሳውያን። እና በኦርቶዶክሳውያን ወንድሞቹ ዘንድም ተቀባይነትን ሊያገኝ አልቻለም። ከዛ በኋላ ደግሞ እንዲህም ብሎ ደግሞ ኦርቶዶክስ ቤተክርስቲያን ቦታ አልሰጥ ስትለው ደግሞ ከቤተክርስቲያኒቷ ደግሞ ትንሽ ፈቀቅ አለና ደግሞ ወደ ጭፈራ ቤቱ፣ ወደ night club ኡ፣ ወደ ዓለማዊ ሕይወት ደግሞ ጠጋ አለ። እሺ፣ በየምሽታ ቤቱ ጨፋሪ፣ በየምሽታ ቤቱ ጠጪ፣ በየጥሬ ስጋ ቦታው ጨፋሪ ሆኖ ቁጭ ያለ ወንድማችን አሁንም ማንም ትኩረት ሊሰጡ አልቻለም። ከዘፋኞች ጋር ቁጭ ማለት ጀመረ። ማንም ቦታ ሊሰጡ አልቻለም። አሁንም ትኩረት አለመሆኑ ያላጠገበው ወንድማችን ከዛም ወጣለና ደግሞ ወደ ፖለቲካው ደግሞ መንደር ጠጋ አለ። እነገሌን መሳደብ፣ እነገሌን ደግሞ ማሞገስ ጀመረ። እኔ ከነገሌ ወገን ነኝ፣ እናንተ ከዚህ ወንዝ ማዶ ናችሁ ማለት ጀመረ። በዚህም ንግግሩ እንኳን የፖለቲካ ሳይንሱ ሀገራችን በጣም ከፍተኛ ቦታ ከመድረሱ የተነሳ እሱ የተናገራቸውን የወረዱ ቃላቶችን ተጠቅመው አንድም ሰው check ሳያደርገው ቀረ። በዓለማዊ ቦታው ላይም ተቀባይነት ሳያገኝ፣ በኦርቶዶክስ ቅድስት ቤተክርስቲያን ተቀባይነት ሳያገኝ፣ ከዘፋኞችም ዘንድ በነገራችን ተቀባይነት ሳያገኝ፣ በፖለቲካው ተቀባይነት ሳያገኝ የቀረው ወንድማችን ያለው አማራጭ ወደ ክህደት ዓለም መሄድ፣ ወደ ክህደት ዓለም መኮብለል እንደሆነ ስላወቀ በቃ ፕሮቴስታንት ሆኛለሁ አለ። እውነት እንዳልክ ወንድማችን ኦርቶዶክስ ቤተክርስቲያን አውቋት ነው ፕሮቴስታንት የሆነው አይደለም። ተውት፣ እኛን ተውት። ወንድማችን ኤርሚያስ እንኳን ለጠየቀው ጥያቄ መልስ መስጠት ያልቻለ ሰው ነው። You see፣ አሁንስ ወንድማችን እንዳልክ እውነት ፕሮቴስታንቲዝም ገብቶት ነው የተቀመጠው? አይደለም። ኢየሱስ ልቤን ነክቶት የሳሮንን ጽጌረዳ በበሬ ስገባ እሱ በዚህ ገብቶ ምናምን ማለት እውቀት አይደለም። ክርስቲያኖች ወንድሞች፣ አልገባውም። ክርስትና ሳይገባው በስሜት ነው የሚመላለሰው። ለዛም ነው እግዚአብሔር አምላክ ለቃየል የተናገረው ንግግር እኔ ትዝ የሚለኝ፣ በምድር ላይ ኮብላይና ተቅበዝባዥ ትሆናለህ አለው። ወንድማችን እንዳልክ ከእውነተኛው ቤቱ ከቅድስት ቤተክርስቲያን ከኮበለለ ቆይቷል። Okay፣ በጣም ኮብልሏል። በክህደት ደግሞ ሲቅበዘበዝ መኖርም ከጀመረ ሰነባብቷል። እግዚአብሔር አምላክ ወደ እውነተኛው መንገድ ይመልስልን። ሳንከፍለው ግን ቤተክርስቲያንን አስተዋወቀልን። እሱ ካለማወቅ የተናገራቸው ንግግሮች በአጠቃላይ እኛ እነ ኤርሚ ቺዲ ወንድሞቻችንን እነ ጆሲን ጭምር እና የእነሱንም ቤተሰቦች ሌሎችንም ወንድሞች እነ ቤኪን ሌሎችም አሁን ወደፊት የምናገኛቸውን ወንድሞቻችንን እንድናገኛቸው ቃለ እግዚአብሔር እንድናስተምራቸው ምክንያት ሆነ። ታያላችሁ ወንድማችን ምህረትን በቤተ ክርስቲያን ላይ የተሳሳተው ስህተት፣ ፈለገ አትናቴዎስን የዘለፈው ዘለፋ ደግሞ እጥፍ ምን ያክል ቤተክርስቲያንን እንደሚጠቅማት ነገ ታያላችሁ። ነገ የቲክቶክ መንደር ትንቀጠቀጣለች። ነገ ከቀኑ 4 ሰዓት እግዚአብሔር ምስክሬ ነው የምላችሁ። እኔ እናቱ የወለደችው ፕሮቴስታንት ይኸው ደፍሮ ምህረት ተዉት። ምህረት መጥቶ ለመወያየት ለምሳሌ አቅሙ አይኖረው እንበል።
ምህረትን ያሳመነው ጌርሳምም ጭምር ሌሎችም ፕሮቴስታንቶች ይምጡ፣ ይምጡና እስቲ በድፍረት ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ይበሉ። ያ ትምህርታችን እኛ ደግሞ ከመጽሐፍ ቅዱስ ውጭ እንደሆነ እስቲ እንመልከት፣ እስቲ እንረዳ። ለሁሉም ነገር እድል እንሰጣለን። እግዚአብሔር አምላክ የነገ ሰው ይበለን፣ የነገ ሰው ይበለን። በጣም ነው የማመሰግነው guys። እድል ላልሰጧቸው ወንድሞች እድል ልስጥ። መምህር ብሩክ አሉ? ይሰሞታል? አሉ መምህር ብሩክ ኔትወርክ ይዞታል።
አይታዩም እኮ ወጥቷል መሰለኝ።
Okay፣ እሺ። አብርሽ እንዴት አለ? ሰላም ያለው?
እንዴት አላችሁ ዲያቆን? ሰላም ናችሁ ወይ? እንኳን አደረሳችሁ።
እግዚአብሔር ይመስገን፣
በቅድስት ሥላሴ ሁሉ ሰላም ነው።
እግዚአብሔር ይመስገን።
እንግዲህ እየተከታተልኩ ነበረ። ትላንት ነው ከጉዞ የመጣሁት። እንግዲህ እንደሚያውቁት የኔ እናንተም ትውውቅ ሁሌ የምናፍቃት ቦታ፣ ሁሌ በጉጉት የምናያት ቦታ የጅሩ ቅድስት አርሴማ እዛን የተዋወቅ ነውና አንድ ነገር እስቲ ልበላችሁ እናንተ ፕሮግራም ላለማቋረጥ እንደው ሰዓት ካለ ለትንሽ ደቂቃ ስለ ቅድስት አርሴማ ትንሽ ልበልና ከዛች ከማለቴ በፊት ግን አንድ ወለተ ጴጥሮስ የምትባል በቤተ ክርስቲያናችን እናት አለች። ይፈቀድልኛል መቼስ?
በደንብ በደንብ እንዴ፣ እንደውም ስለ ቅድስት አርሴማ በደንብ እናወራበታለን እንጂ እንዴ በደንብ አድርገን አሁን እኮ ትልቁ ጦርነትን በዛ በኩል ስለሆነ በደንብ አድርገን እናወራበታለን።
እሺ።
Guys በደንብ copy link አድርጉት እንጂ እንዴት 1400 ሰው ብቻ ይከታተላል? አረ በደንብ copy link አድርጉት፣ ተው ግድ የለም። መምህር ይቀጥሉ።
እሺ፣ ይቺ ደግ እናት ወለተ ጴጥሮስ በገዳም በምትኖርበት ሰዓት ላይ የገዳሙ አበምኔት ወለተ ጴጥሮስን በጣም ታስጨንቃት ነበረ። በጣም ትሰድባት ነበረ፣ ትመታት ነበረ፣ ብዙ ስድብ ትሳደባት ነበረ እና ሰዎች በወለተ ጴጥሮስ የዋህነት ይቀኑባት ነበረ። እና ወለተ ጴጥሮስን ለምንድን ነው ከዚች ከመነኩሴ የማትፋችው የማትለያዩ? እየሰደበችሽ እየተናገረችሽ ብዙ ነገር እያደረገችሽ ለምንድን ነው ከእሷ ጋር የምትሆኝ ስትላት ወለተ ጴጥሮስ መልስ አትመልስም፣ ዝም ነበረ የምትላቸው። እና ያቺ እናት ስትሞት ወለተ ጴጥሮስ አምርራ አለቀሰች። የሚገርም ነገር ብዙ ፈተና እየደረሰባት ወለተ ጴጥሮስ አለቀሰችና ሰዎች መጥተው እንዴ ለምንድን ነው የምታለቅሽው? ልትደሰች እኮ ነው የሚገባሽ ሲሏት ወለተ ጴጥሮስ የመለሰችው መልስ ዲያቆን በጣም ደስ የሚል ነው። በደንብ ስማ፣ ለአንተ ነው ይሄኛውን እዚህ ላላችሁ ሰዎች አሁን ይሄ ለአንተ መልስ ምናምን ለሚሉ ሰዎች የዛች ሴትዮ ጥፊ፣ የዛች ሴትዮ ስድብ፣ የዛች ሴትዮ መከራ እኔን ያጠነክረኝ ነበረ። ትዕግስትን አስተማረኝ፣ ትህትናን አስተማረኝ። እስመ በትህትና ረከብከ በልዕልና አስተማረችኝ፣ ትህትናዋን አስተማረችኝ። እሷ በመታችኝ ቁጥር እኔን እያጠናከረችኝ ነው የምትመጣው። ዲያቆን፣ እነዚህ ሰዎች በተናገሩ ቁጥር አንተን እየጠነክሩ ነው የሚሄዱት፣ እነሱ ግን አያውቁትም። ሶምሶን ትዝ ይልሃል አይደለ? አንበሳውን ገሎ ሲመለስ ከውስጡ ማር ነው ያገኘው። እና የእነዚህ ሰዎች ንግግር እኛን ያጠነክሩናል። የእነሱ ንግግር ለእኛ መልካም ይሆንልናል። እና ልጁም አለ አላለም፣ ሌሎችም ሰዎች እንደዚህ ነገር ለምትናገሩት ሰውን ያጠነክራል እንጂ ሰውን ያሳድጋል እንጂ እኛ እናንተ ተሳደባችሁ ብለን ከቤተ ክርስቲያን ትምህርት ፈቀቅ የምንለው ነገር ምንም ነገር የለም። ፈለገን ብትናገሩት ባለፈው ነገር ያለው ስለ አትናቴዎስ ጥንካሬ፣ የአትናቴዎስ ጥንካሬ እጅግ እጅግ ትልቅ ነው። ትልቅ የሆነ ስም ነው እና ያስከው ወንድሜ በርታ። ሁላችሁም እዚህ ያላችሁ ሰዎች ከ1400 በላይ መበርታት ስለሚያስፈልግ ጸሎት ያስፈልጋል። ሰላም ለኪ መድገም ያስፈልጋል። የሚበረታው ክርስቲያን like share በማድረግ አይደለም፣ በጸሎት በማሰብ ትልቅ ትልቅ በረከት ስለሚገኝ ወንድም እስጢፎ የእናታችን የቅድስት አርሴማ በረከት እንደዚሁም የወለተ ጴጥሮስ ጥንካሬ እንዲሰጥህ እኔ ትንሹ ወንድምህ የአቅሜን እሞክራለሁ። እግዚአብሔር ያክብርልኝ። ሰዓት ካለ ስለ ቅድስት አርሴማ እነጋገራለን። ወንድሜ ይቅርታ ሰዓት ያስኩባችሁ።
ችግር የለውም መምህር። ስለ ቅድስት አርሴማም የተወሰነ ነገር ይበሉን። ለምንድን ነው ይህንን ሀሳብ እናነሳው? በዚህ አጋጣሚ ወንድማችን እንግዲህ ብዙ ፕሮቴስታንቶች በዚህ ሰዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መሰረታዊ በሆኑ የቤተክርስቲያን ትምህርቶች እየሞገቱ አይደሉም። ኦርቶዶክሲያን እኮ እንደዚህ ብለው ያምናሉ፣ ስለ አርሴማ፣ ስለ ተክለ ሃይማኖት እኮ እንደዚህ ብለው ይናገራሉ የሚል ሀሳቦችን ያነሳሉ። በዚህ አጋጣሚ ነገ የምናየው ይሆናል። ክርስቲያኖች ወንድሞች፣ እንደዚህ አይነት ሀሳቦች ሲነሱ ኦርቶዶክስ ያረዳድ ምንድን ነው ተብሎ ነው የሚፈታው። እና የቅድስት አርሴማን ያክል መንፈሳዊ ሕይወት የሌላቸው ሰዎች ቅድስት አርሴማን ለመተቸት ሲነሱ እንመለከታለን። እንደው የተክለ ሃይማኖትን ያክል ጽናት የሌላቸው አንዳንድ ግለሰቦች ተክለ ሃይማኖትን በወረዱ ቃላቶች ሊናገሩ ሲነሱ እንመለከታለን። እና ገድልን የማያውቁ ሰዎች ስለ ገድል ቢያወሩ እኛ አይደንቀንም። ነገር ግን ማስተዋል የሚፈልጉ ሰዎች አሉ። በዚህ አጋጣሚ በጣም የሚገርማችሁ ነገር ፕሮቴስታንቶች ሆነው በየትኛውም ሁኔታ ላይ ያሉ ታምኑኛላችሁ፣ የስራ ዩኒፎርማቸውን ራሱ ሳይቀይሩ እቤት ድረስ ገብተው ከስራ ቦታቸው እስከ ቤት ድረስ ሄደው ተከታትለውን የስራ ዩኒፎርማቸውን እንኳን ሳይቀይሩ እኛን የሚከታተሉ በጣም ብዙ ፕሮቴስታንቶች አሉ። ሰው ለእነሱ ምላሽ ይፈልጋሉ። እኛ ደግሞ እንነግራችኋለን ትክክለኛው እምነታችንን። ሰዎች ተክለ ሃይማኖትን ያመልካሉ ስላሉ ደግሞ አንዳንድ የዋህ ፕሮቴስታንቶች አሉ። አዎ ኦርቶዶክሲያንማ ያመልካሉ ብሎ የሚያምኑ፣ አይ ቅዱስ ሚካኤልን ያመልካሉ ተብሎ ስለተወራ አንዳንዶች አሉ ልክ እንደዛ ብሎ የሚያምኑ ማለት ነው። የዋሆች ከክፋት አንጻር ሳይሆን እንደው ከመንፈሳዊ ቅናት የተነሳ ኦርቶዶክሲያን ለካ እንደዚህ ብሎ ያምናሉ ብለው የሚያምኑ ሰዎች አሉ። ነገር ግን ልባቸው ለሚሹት ለነዛ ለምንወዳቸው ፕሮቴስታንቶች ወንድሞቻችን እውነቱን እንገልጽላቸዋለን። እኛ ኦርቶዶክሳውያን በአንድነት በሶስትነት የሚመለከውን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን ብቻ ነው የምናመልከው። ከእሱ ጋር የምናጋራው አንድም ፍጡር የለም። በአምላክነት እሱ ጋር ደብለን የምናመልከው ሌላ ፍጡር የለም። ክርስቲያኖች ሁላችሁም ታውቃላችሁ ይሄንን። ፕሮቴስታንቶች ወንድሞችም ይሄንን ተረዱ። ከእርሱ ጋር ደርበን የምናመልከው አንድ አምላክ የለም። የምናመልከው ሰማይን ያለባላ ምድርን ያለ ካስማ ያጸናውን ጥንት የነበረውን ዛሬም ያለውን ወደፊትም የሚኖር አልፋና ኦሜጋ የሆነውን አምላካችን እግዚአብሔርን ብቻ ነው። በቃሉ ሰማይን ያለባላ ያጸናውን ጌታ እርሱን ነው የምናመልከው እኛ። በእሱ ላይ ደብለን የምናመልከው አንድም ፍጡር የለም። ድንግል ማርያምንም እኛ አናመልካትም። ድንግል ማርያምን አናመልካትም። ቅዱስ ሚካኤልን፣ ቅዱስ ገብርኤልን አናመልክም። እና አቡነ ተክለ ሃይማኖት እነ ቅድስት አርሴማን እኛ በፍጹም አናመልክም። ነገር ግን ቅዱስ ጳውሎስ እንዳለ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ላይ ክብር ለሚገባው ሁሉ ክብርን ስጡ ብሎናልና መጽሐፍ ቅዱስ ለቅዱሳኑ ይገባል ያለንን ክብር በአጠቃላይ እንሰጣቸዋለን። ምክንያቱም ክብርን የተቀዳጁት በሕዝብ ተወካዮች ምክር ቤት ሳይሆን በአምላካችን በእግዚአብሔር ፈቃድ ስለሆነ ማለት ነው። ክብርን ያገኙት ከእግዚአብሔር ነው እና የዛን ያክል መንፈሳዊ ሕይወት የሌላቸው ሰዎች እኔ አሁን ወይዘሮ ገነት እናታችን የምታስታውሷላችሁ። በዚህ አጋጣሚ ወይዘሮ ገነት እናታችን የፕሮቴስታንት እምነት ተከታይ ናቸው። እኚህ እናት ወደ 67 እና 68 ዓመት የሚጠጉ እናት ናቸው። Almost ወደ 70 ዓመት እየተጠጉ ያሉ እናት ማለት ነው። እኚህ ትልቅ እናት በዚህ እድሜያቸው ጎረምሳ ወንድን ማግባት ይፈልጋሉ። መብታቸው ነው። እኔ አሁን እንዲህ በማድረጋቸው ልተቻቸው ፈልጌ አይደለም። እኚህ እናት በዚህ እድሜያቸው ነው የምላችሁ፣ ልጆችን ወልደው የልጆችን አይተው በዚህ እድሜያቸው ስንኳ ጎልማሳን ማግባት ይፈልጋሉ። ጎልማሳን የሆነን ወንድ በጣም በሚደንቃችሁ ሁኔታ በዚሁ ደግሞ ማንነታቸው ቅድስት አርሴማ መተቸት ይፈልጋሉ። ቅድስት አርሴማ እኮ የጉብዝና ወራቷን እጅግ በጣም ደምግባቷ ያማረው ቅድስት እናታችን ቅድስት አርሴማ ስለ ክርስቶስ ኢየሱስ ብላ በመጋደል ያሳለፈችው የወጣትነት ዘመኗን የጎልማሶች ወንዶች ሽንገላ ያላታለላ ሴት ነች ቅድስት አርሴማ። ስለ አርሴማ ስናወራማ ለየት ባለ መልኩ ነው ማውራት ያለብን። አርሴማ ምን አደረገች? አምልኩኝ አላለች። እኔ ሰማይን ያለባላ ምድርን ያለ ካስማ ፈጥሬያለሁ አላለች። ከስላሴ ጋር አራተኛው ሆኜ የምመለክ አምላክ ነኝ አላለች። እንዴ ስለ ክርስቶስ ብላ ግን መራራ ሞትን ታገሰች። ስለማን ብላ? ስለ ክርስቶስ ብላ መራራ ሞትን ታገሳለች። በወጣትነቷ ዘመን ልክ ወይዘሮ ገነት በደረሱበት የ68 የ70 ዓመት ዕድሜ ላይ አይደለም ክርስቲያኖች፣ በወጣትነቷ ዘመን በጣም በሚገርም ሁኔታ የጎልማሶችን ሽንገላ ያልፈለገች፣ የምድር ገንዘብ ያላተለላት፣ አግቢንና ይህን ያክል ግዛት እንስጥሽ ስትባል እምቢ ያለች፣ ይልቁኑ ለሰዎች ከመሆን ይልቅ ራሷን የክርስቶስ ሙሽራ ያደረገች ቅድስት እናት ነች ቅድስት አርሴማ። እንዴት እንደዚህ አይነት ሰዎች ሊተቿት ይሞክራሉ? መንፈሳዊ ሕይወት የሌላቸው ሰዎች እንዴት ሊተቿት ይሞክራሉ? ወይዘሮ ገነት ማለት በአሁኑ ሰዓት ለሰውነታቸው እንኳን ሁሉ ሳይቀር የሚዋቡት ሰው በቀረጸው ፕሮጀክት ነው። ሰው በቀረጸው ፕሮጀክት እግዚአብሔር የሁለት ሽበት ፀጉር ማለት የሁለት ፀጉር ስጦታን ሀብት ሰጥቷቸዋል። ሽበት ማለት ነው። ጥቁርና ነጭ ፀጉር ባበቀሉበት በዚህ ዘመን እግዚአብሔር የሰጣቸውን ጸጋ በቀለም የሚሸፍኑ እናት ናቸው ወይዘሮ ገነት። አሁንም እኔ በዛ ልተቻቸው ፈልጌ አይደለም። በቀለም ተቀቡ አልተቀቡ የኔ ጉዳይ አይደለም። ይሄን ያክል ነው የምላችሁ። እግዚአብሔር የሰጣቸውን ጸጋ በቀለም ሸፍነው የሚደብቁ እናት ሆነው ሳለ ቅድስት አርሴማን ግን ለመዝለፍ ይሞክራሉ። እሷ ጣዖት ናት ለማለት።
እውነት ይሄ ተገቢ ነው? ፕሮቴስታንቶች ወንድሞቼ፣ የቅድስት አርሴማን ታሪክ ለምን ገልጣችሁ አታነቡ? የቅድስት አርሴማን ታሪክ ገልጣችሁ አንብቡ። ለብዙ ወጣት ሴቶች በነገራችን ላይ ትምህርት ነች ቅድስት አርሴማ። በዚህ ዘመን ደምግባትሽ ያማርሽው እህቴ፣ ኦርቶዶክሳዊም ጭምር የሆናችሁት እናንተ አዳምጡ በደንብ። ይሄ ሁለንተናሽ በቃ ቆንጆ ሲሆን፣ ሁለንተናሽ ሲያምር የምታስቢው ምንድን ነው እህቴ? በዚህ ዘመን ያለሽ ሴት ፀጉርሽ ለስላሳ ሆኖ እስከ ጀርባሽ የወረደ ሲሆን፣ የአይኖችሽ አቀማመጥ፣ የአፍንጮችሽ ቅርጾች፣ ሁለንተናሽ፣ መልክሽ፣ ደምግባትሽ በሰዎች ዘንድ የሚወደድ ሲሆን አሁን ላይ ምንድን ነው የምታስቢው እህቴ? በዚህ ዘመን ያለሽ እህቴ የሰውነት ቅርጽሽ በወንዶች ዘንድ እጅግ በጣም የሚፈለግ፣ በስጋዊ ፍትወት ወንዶችን የሚያደርግ ሲሆን አሁን ላይ ያለሽ እህቴ ምንድን ነው የምታስቢው? በዚህ ሰውነቴ በዚህ ውበቴ እንዴት አድርጌ ነው ገንዘብ የማገኘው ነው? እንዴት ነው በዚህ ሰውነቴ በዚህ መልኬ በዚህ ድምግባቴ እንዴት ነው ሀብታም ወንድ የማገባው ብላችሁ የምታስቡት? አሁን እኮ በዘመናችን እየሆነ ነው። ነውር ሰዎችን የሚያስከብርበት ዘመን የሆነበት ዘመን እኮ ነው ዘመን። ይዚህ ነውር የሰወሩ ሰዎች የሚከበሩበት ዘመን ላይ ደርሰናል። እገሊት እኮ እገሌ የሚባለውን ባለሀብት እኮ አጠመደችው፣ ጀግና ነች ተብሎ የሚጨበጨብላት ይዚህ ለእውነተኛ ፍቅር ተገዝታ ሳይሆን ገንዘብን ብላ ሰውነቷን በገንዘብ እንደሸጠች አደባባይ እያወቀላት ፎቶዋን በየአደባባዩ እየለጠፈች ሌሎችም የሚያሞግሷት ብዙዎች አሉ። በዚህ ዘመን ሌሎችም ደግሞ ሴቶች ምናለኛም እንደሷ በሆንን፣ እንደው ሁለንተናችን አስተካክለን እኛስ መቼ ነው ሀብታም ወንድ በህይወታችን የሚመጣው ብለው የሚያስቡ፣ ሰውነታቸውን፣ መልካቸውን፣ ደምግባታቸውን፣ ቅርጻቸውን፣ ሁለንተናቸውን በገንዘብ አሳልፈው መስጠት የሚፈልጉ ሴቶች ያሉበት ዘመን ላይ ያለ ነው። ለእነዚህ ሁሉ ሴቶች ምሳሌ ነች አርሴማ። ለእነዚህ ሁሉ ሴቶች ሁለንተናዋ ያማረ ሆና ሳለ ከራስ ፀጉሯ እስከ እግር ጥፍሯ የሚወጣላት አንዳች ነገር እንኳን ሳይኖር፣ የአርመንያ ተወላጅ ነች ቅድስት አርሴማ። ሁለንተናዋ ውብ ሆኖ ሳለ ነገር ግን ምድራዊ ሽንገላ ያላታለላት፣ የጎልማሶች አንደበት ያላታለላት፣ ራሷን ስለ ክርስቶስ ኢየሱስ ብላ ሰማዕትነት አድርጋ አሳልፋ የሰጠች፣ አንገቷን ለሰይፍ ሳትራራ ራሱን ሳይራራ በመስቀል ላይ እጆቹ ለችንካር አሳልፎ የሰጠውን ጌታ እርሷም ደግሞ ሳትራራ አንገቷን ለሰይፍ ሰጥታ በሕይወቷ ያከበረችው ቅድስት ሴት ነች አርሴማ። ማንም ማንም በ60ና በ70 ዓመቱ የጎልማሳ ወንድ ሽንገላን የሚፈልግ ይሄ ወጠጤ አሮጊት በአጠቃላይ እየተነሳ የሚዘልፋት ሴት አይደለችም ቅድስት አርሴማ። ማንም ሰው የሚዘልፋት አይደለችም። Okay፣ ታሪኳን አንብቡ please። ታሪኳን ስታነቡ ነው የምትረዱት። በዚህ ዘመን ሰዎች ይህን ያክል ከእውነት እየራቁ ነው። ወንዶችም ጭምር፣ በዚህ time ላይ ያላችሁ ወንድሞችም ጭምር የነ ገብረ ክርስቶስን ታሪክ አንብቡ። ገብረ ክርስቶስ እጅግ በጣም የሀብታም ቤተሰብ ልጅ ሆኖ ሳለ፣ የነገስታት ወገን ሆኖ ሳለ ወጣትነቱን ስለ ክርስቶስ ኢየሱስ አሳልፎ የሰጠ፣ በጉብዝና ወራት ፈጣሪን አስብ የተባለውን የመጽሐፍ ቅዱስን ጥቅስ በሕይወቱ የሰበከ። እነዚህን ቅዱሳን እኮ እኛ የምንጠራው ልናመልካቸው አይደለም። በሐዋርያት ሥራ ላይ የጌታችን የኢየሱስ ክርስቶስ ስም 69 ጊዜ ተጽፏል። የቅዱስ ጳውሎስ ስም 132 ጊዜ ተጽፏል። የቅዱስ ጳውሎስ ስም ተደጋግሞ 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 ተጻፈ ማለት የክርስቶስ ኢየሱስን ስም ሸፈነ ማለት አይደለም። ስሙን ሸፈነ ማለት አይደለም። የቅዱስ ጳውሎስን ስም መጽሐፍ ቅዱስ ላይ ደጋግሞ በነገራችን ላይ የተጠቀሰው በሱ ሕይወት የከበረውን ክርስቶስን ለማሳየት ነው። ስለነ ቅድስት አርሴማም ስናወራ በእነሱ ሕይወት የከበረውን ክርስቶስን ለማሳየት ነው። የሰማዕታት ደም የቤተ ክርስቲያን ዘር ነው ያለው የቤተ ክርስቲያናችን ሊቅ ለዛ ነው። አንድ ሊቅ እንደዚህ ይላል፣ የሰማዕታት ደም የቤተ ክርስቲያን ዘር ነው። Okay፣ ብዙዎች ይፈሩበታል። በቅድስት አርሴማ ታሪክ ሰዎች፣ ሌሎች ሴቶች የእሷን ታሪክ ተመልክተው ራሳቸው የቆሙበትን ቦታ ይፈትሻሉ። እኛስ ይላሉ። አያችሁ፣ እኛስ ስለ ክርስቶስ ምን እያደረግን ነው? ስለ ክርስቶስ ኢየሱስ ምን እየተጋደለን ነው? በዚህ ሰዓት ይሄ ምን ልበላችሁ፣ ስጋን መሸጥ ክብር በሆነበት በዚህ ዘመን እኛስ ምን ላይ ነን ብለው እህቶቻችን ራሳቸው እንዲፈትሹበት ትምህርት ይሆናል። የእሷ ህይወት የማን ትምህርት ቤት ይሆናል? የእግዚአብሔር ትምህርት ቤት። የነ ገብረ ክርስቶስ ህይወት ለወንድ ወንድሞቻችን ምን ይሆናል? የእግዚአብሔር ትምህርት ቤት። እናት አባቱ የቁስጥንጥንያ ሀገር ነገስታት ነበሩ። ቴዎድሮስና መልኬዜ ይባላሉ። ገብረ ክርስቶስ የቁስጥንጥንያ ሀገር ተወላጅ ሆኖ ሳለ ከልጅነት ጀምሮ ይፈልግ የነበረው በነገራችን ላይ በምናኔ ህይወት ክርስቶስን ማገልገል ነው። በቃ በምናኔ ህይወት ዘር ልዝራ ብሎ ሳይጨነቅ፣ ንብረት ላፍራ ብሎ ሳይጨነቅ ስለ ክርስቶስ ኢየሱስ ብቻ መኖር ብቻ ነበር የሚፈልገው። እና እናትና አባቱ ግን የለም ሚስት እናጋባለን ብለው ባጋቡት ጊዜ ያለውን ታሪኩን እባካችሁን በሌላም ቋንቋ የተጻፈ ቢሆን ፕሮቴስታንቶች ሆነው ፈልጋችሁ አንብቡት። እንዴ ስለ ክርስቶስ የከፈለውን ዋጋ ፈልጋችሁ አንብቡት። እንዲህ ሲወራ እንዳትሰሙ። አዳራሻችሁ ሁልጊዜ የሚሰበክላችሁ ነገር አለ። ምንድን ነው? ተረት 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 ይባላል። ተረት ተረቱማ እኔ በጠረኩት ሶፍት ሁለት ሴቶች ከኤችአይቪ ቫይረስ ነፃ ወጡ ብሎ የሚነገር ወሬ ነው ተረት ተረት። ያንን ሶፍት በልተው ነፃ ወጡ። ይሄ ነው ተረት ተረት ክርስቲያኖች። ይሄ ነው ተረት። ለገንዘብ ለክብር ብሎ አይደለም። በነገራችን በዚህ ላይ ክርስቶስ ኢየሱስን ለማሳየት ፈልገው አይደለም። አንዳንዶች ኢየሱስን ለማሳየት ፈልገው ሳይሆን ራሳቸውን ለመግለጥ ይሲ ገንዘብ ለማግኘት በዚህ ስም ገንዘብ ለመነገድ ራሳቸውን ለመግለጥ የሚያደርጉት ተጋድሎ ነው ተረት ተረት። በስልክሽ ላይ ከሰማይ መላእክት ዘንድ መዝሙር ተልኮልሻል ማለት ነው ተረት ተረት። ክርስቲያኖች ስልክ አውጥቶ "Hello, is this heaven? I would like to speak God" እያሉ በነገራችን ላይ መንጎራረር ነው ተረት ተረት። ይሄ ገነት ነው ወይ ደውሎ ማለት ነው ስልክ። እግዚአብሔር ያሳያችሁ እንዴ! እግዚአብሔር ልክ ሰዎች ከእግዚአብሔር ጋር የሚገናኙበትን ግንኙነት በቴሌኮሙኒኬሽን እና በሳፋሪ ኮም እንደው መዘርጋት የሚፈልጉ ደውለው እግዚአብሔር ማግኘት እፈልጋለሁ፣ በሰማይ ያላችሁ መላእክት አገናኙኝ። እሺ ካገናኙ በኋላ "Hello፣ እግዚአብሔር አንተ ነህ" ብሎ የሚቀልድ የእግዚአብሔር መንግስት የሚያቀለው ትውልድ ነው። በነገራችን ላይ በተረት ተረት ይዟል። ይሄማ ተረት ተረት አይደለም። ይህ ቅዱሳን እውነተኛ ታሪክ ነው። ይህንንማ በደንብ አድርጋችሁ አንብቡ። ማንንም እንዳሰቡ ፕሮቴስታንቶች ገልጣችሁ አንብቡ። ጥያቄ ሲኖራችሁ ኑና እኛን ጠይቁ። እኛንን አይደል ባለቤቶቹ፣ እኛ እንመልሳለን። በዚህ ዘመን especially ለወንዶች ገብረ ክርስቶስ ምሳሌ ነው። አሁንም ነውር እንደ ክብር በሚወራበት በዚህ ዘመን እገሌ እኮ አንስቱን ፈጃቸው ሲባል እኮ እንደ ክብር ይቆጠራል። ሰምታችሁ አታውቁም? ክርስቲያኖች እዚህ ውስጥ ያላችሁ ፕሮቴስታንቶች ወንድሞች ገጥሟችሁ አያውቅም? እገሌ ኧረ እሱ እኮ በቃ እንደው አንስቱን ፈጃቸው፣ እገሊትን ጨረሰ፣ እገሊትን ጨረሰ፣ እገሊትን። ይሄ ነውር ለካህን ሄዶ የሚነገር ኃጢአቱ በአደባባይ እየተወራለት እንደ ክብር የሚቆጥሩ ሰዎች የተፈጠሩበት ዘመን ላይ ነው። በዚህ ዘመን ገብረ ክርስቶስ ለእነዚህ ሰዎች ምሳሌ ነው። ለእነዚህ ሰዎች ምሳሌ ነው። ዕለት ዕለት ተስፋ የሚያደርጓትን መንግስተ ሰማያት የማያስቡ በሰዎች ዘንድ በኃጢአት የከበሩ ናቸው እንዲባልላቸው ራሳቸውን በኃጢአት መንገድ የሚያመላልሱ ብዙ ነፍሳቸው የእግዚአብሔርን ቃል የተጠማች ብዙ ነፍሳት አሉ። በነገራችን ላይ በምትኖሩበት አካባቢ፣ በተወለዳችሁበት ቦታ፣ በምታሩበት ትምህርት ቤት፣ በሁሉ ቦታ አሉ። በምትሰሩበት መስሪያ ቤት ነውራቸው እንደ ክብር የሚነገርላቸው አሳፋሪ ትውልድ ላይ እኮ ነው የደረስነው። ለዚህ አሳፋሪ ትውልድ ደግሞ የቅዱሳኑ ታሪክ የቤተ ክርስቲያን ዘር ነው። የቤተ ክርስቲያን ዘር ነው። እገሌ የሚባል ሰው ይሄን ያክል ሴት ፈጀ ሲባል ጥሩ ነው፣ እኛ ሴት እናገኘው የሚሉ እኮ ሴቶች የተፈጠሩበት ዘመን ላይ እኮ ነው ያለነው። እኛ ሴት እናገኘው የሚሉ ሴቶች ነውርን እንደ ክብር አድርገው የሚቆጥሩ ሰዎች የተፈጠሩበት ዘመን ላይ ነው ያለነው። በዚህ ዘመንማ የነ ቅድስት አርሴማ መነገር አለበት። እንዴ የነ ቅድስት አርሴማ ታሪክ መነገር አለበት፣ እንዴት በሕይወታቸው ክርስቶስ እንዳከበሩ። በዚህ ዘመንማ የነ ገብረ ክርስቶስ ታሪክ መነገር አለበት፣ እንዴት በሕይወታቸው ክርስቶስን እንዳከበሩ። በዚህ ዘመንማ የነ ክርስቶስ ሰምራ ታሪክ መነገር አለበት። በዚህ ዘመን የነሱ ብቻ አይደለም፣ የኢያቄምና የሐና ታሪክ መነገር አለበት። ይሄ ትዳርን እንደ ቀላል አድርገው የሚቆጠሩ ዘመን ላይ የደረስንበት ዘመን አይደለም። ትዳርን እንደ ቀልድ፣ ትዳርን በነገራችን እንደ ቀለለ ነገር አድርገው ለሚመለከቱ ሰዎች የኢያቄምና የሐና ታሪክ ሊነገራቸው ይገባል። የአብርሃምና የሳራ ታሪክ ሊነገራቸው ይገባል። ምክንያቱም በእነሱ ታሪክ ሰዎች ራሳቸውን ይፈትሹበታል። እኛስ ይላሉ። አያችሁ፣ እኛስ ምን ላይ ነን? የቅድስት አርሴማን ያክል ለክርስቶስ ያልተጋደሉ እናቶች በአጠቃላይ ተነስተው ወጠጤ አሮጊቶች ቅድስት አርሴማን ጣዖት ናት ማለት አይችሉም። አይታችኋል። አንድ አባባል አለ። ሰው ሲያጨበጭበላችሁ ፈጣሪ ፊቱን ያዞርባችኋል ይባላል። እኛ ጋር ጭብጨባው ሞቅ ያላለ ነው። በነገራችን ላይ አይታችኋል፣ ተመልክታችኋል። በሆኑ stage ኦች ላይ፣ በፕሮቴስታንቱ አዳራሾች ላይ ሁልጊዜ ጩኸት ብቻ ነው። ሲጀመር ጀምሮ እስከሚያልቅ ድረስ ጩኸት ብቻ ነው። እባካችሁን እግዚአብሔር ፊቱን አዙሮባችኋል። እግዚአብሔር ፊቱን ወደ እናንተ እንዲያዞር እባካችሁን ወደ እውነተኛው መንገድ ተመለሱ። Mic ይዛ የተወሰኑ ፕሮቴስታንቶች ወንድሞች እንዲደሰቱ ብቻ፣ እንዲህ አይነቱ ነገር አይምሯቸው ላይ ጥያቄ ምልክት የፈጠረባቸው ሰዎች እንዲደሰቱ፣ አንዳንዶች mic ይዙና አርሴማ ጣዖት ናት ሲል ፉጨት ሁሉ ይገባል፣ ጭብጨባ ይገባል። በቃ እሪ ይባላል፣ ራባ ጀራባባ ይባላል። ምንድን ነው ትርጉሙ እንዴ? አርሴማ ጣዖት ምን ማለት ነው? ታሪኳን ሳታውቁ፣ ስለ ክርስቶስ ኢየሱስ ምን ያክል እንደተጋደለች ሳታውቁ እንዴት በ60 ዓመትና በ70 ዓመት የጎለምሳ ሽምግልናን ማነው ይሄ ሽንገላን የምትፈልግ ሴት፣ የጎለምሳን ሽንገላን የጎለምሳን እንክብካቤ የምትፈልግ ሴት እንዴት አርሴማን እንደዚህ ናት ብላ መናገር ትችላለች? አትችልም። እንዴ ወጣትነቷን ለክርስቶስ አሳልፋ የሰጠች፣ ክርስቶስ ኢየሱስ ሳይራራ በቀራንዮ መስቀል ላይ እጆቹን ለችንካር አሳልፎ እንደሰጠ እሷም ሳትራራ፣ ሌሎችም ሰማዕታት ሳይራሩ አንገታቸውን ለሰይፍ የሰጡለት ጌታ ነው ኢየሱስ ክርስቶስ፣ እነ ቅዱስ ጳውሎስን ጨምሮ። እንዴ ሌሎች ወንድሞችም ልክ እንደዛው ተነሰው ተክለ ሃይማኖት ጣዖት ነው ማለት አይችሉም። አረ እግዚአብሔርን ፍሩ ባካችሁን።
ኦርቶዶክሲያን እናበሳጫለን ብላችሁ በጣም ይሄ በእግር ኳሱ ዓለም foul የሚባል ነገር አለ አይደለ? አዎ፣ foul የምትሰሩ ሰዎች እባካችሁን ተመለሱ። ኦርቶዶክሲያን እናበሳጫለን ብላችሁ ይሄ የጣዖት አምልኮ ነው የምትሉ ሰዎች ምክንያታዊ ሁኑ። መጽሐፍ ጥቀሱ፣ መጽሐፍ ጥቀሱና ይኸው እኛን ጠይቁን። በመጀመሪያ እስኪ ከእኛን መልስ፣ እኛን መልስላችሁ። እኛን ሳትጠይቁ ቤቶቻችሁን ዘግታችሁ፣ በሮቻችሁን ዘግታችሁ፣ live ኦቻችሁን ዘግታችሁ ኦርቶዶክሳውያን ማለት እንዲህ ናቸው፣ እባካችሁን እኛም ተጽዕኖ ፈጣሪ እንደሆነን please promote አታድርጉ። በየቦታው ኑና ጠይቁን እኛን። የገብረ ክርስቶስ ታሪክ ወጣት ወንድሞችን ያንጻል። የቅድስት አርሴማ ታሪክ ወጣት እህቶችን ያንጻል። ራሳቸውን ለክርስቶስ ኢየሱስ ባሪያ እንዲሆኑ ያደርጋል። እዚህ ባሪያ እንዲሆኑ በዚህ ዘመን ያለች አንዲት ወጣት ሴት ሁለንተናዋ ሲያምር፣ ፀጉሯ ጀርባ ሲደርስ፣ ደምግባቷ ሲያምር፣ የሰውነት ቅርጿ ልዩ ሲሆን የምታስበው እውነት እንዴት ህይወቴን መንፈሴ ላደርግ ማለት ነው ወይንስ እንዴት አድርጌ ሀብታም ሰዎችን ላግባ? ነውር የሚታይበት እኮ መንደር ሆኗል TikTok platform። እውነት ይሄ ቃለ እግዚአብሔሩ ባይኖር እውነት ማን ነው ታግሶ ይሄን TikTok platform የሚከታተለው? ሴቱ ሁሉ የቀለለበት፣ ሴቱ ሁሉ የወረደበት፣ ወንዱ ሁሉ የቀለለበት፣ ወንዱ ሁሉ የወረደበት ዘመን ላይ እኮ ነው ያለ ነው እንዴ። ለ game መቀጣጫ ተብሎ ሰው ነውሩን እንዴት በአደባባይ ይገልጣል? ነውሩን ሰው እንዴት ሀፍረቱን በአደባባይ ይገልጣል? እንደዚህ አይነት ህይወት ላይ ያላችሁ እህቶች ቅድስት አርሴማ ለእናንተ ታሪክ ምሳሌ ነች። እሷ ምሳሌ ነች። ለመከበር ስትሉ እርቃናችሁ የምትታዩ፣ በሰው ዘንድ ለመከበር ስትሉ ነውራችሁ በአደባባይ የምትገልጡ፣ በሰው ዘንድ ለመከበር ስትሉ የማይገለጠውን ነገር ለመግለጥ የምትሞክሩ ሰዎች በአጠቃላይ ለእናንተ ትምህርት ናቸው እነዚህ ቅዱሳን። የቅዱሳኑን ታሪክ ተከተል። ይሄን የምናገረው ለፕሮቴስታንቶች ብቻ አይደለም፣ ለኦርቶዶክሳውያንም ጭምር ነው። በእንደዚህ አይነት ህይወት ላይ ላላችሁ ማለት ነው። በእንደዚህ አይነት ህይወት ላይ ላላችሁ መቼም ይሄ TikTok ላይ ያለ ክርስትና በጣም የሚደንቅ ነው። እንደው ተመለስኩኝ ይባላል። ድሮ ሲጨፍሩ ቪዲዮ ይቀርጻሉ። ከዛ በኋላ ነጠላ ለብሰው ቤተክርስቲያን ሄደው መዝገበ ጸሎት ይዘው ቪዲዮ ይለቃሉ። ቪዲዮ ከተለቀቀ በኋላ ከእንደገና ደግሞ በቀድሞ ህይወታቸው ይቀጥላሉ። በቃ ክርስትና ማለት ስሜታዊነት አይደለም። አዎ፣ ከስሜታዊነት ራቁ፣ ከዛ ውጡ። ለእነዚህ ሰዎች ምሳሌ ነች ቅድስት አርሴማ። በስሜታዊነት አይደለም ክርስቶስ ኢየሱስን ያገለገለችው። ስሜታዊ ሆና አይደለም ስለ ክርስቶስ ኢየሱስ የመሰከረችው። ከስሜታዊነት ርቃ ነው። ስሜታዊ ሳትሆኑ እናንተ መስክሩ ባካችሁን። ወጣት ወንድሞች መልካችሁ ያማረ፣ ጸጉራችሁ ያማረ፣ በቃ ሁለንተናችሁ እጅግ በጣም ውብ የሆነ በሴቶች ዘንድ እሪ ተብላችሁ የምትፈለጉ ከሆነ እባካችሁን ራሳችሁን በመጀመሪያ ለክርስቶስ አስገዙና የእናንተ ህይወት የእግዚአብሔር ትምህርት ቤት እንዲሆን አድርጉ። እንዴት አድርጌ በዚህ ሰውነቴ እንዴት ገንዘብ ላገኝ ብላችሁ አታስቡ። በዚህ መልኬ እንዴት ሀብታም የሆነች ሴትዮ፣ ሀብታም የሆነች አሮጊት እንዴት ብዬ ፈልጌ ላግባት ብሉ። በመጀመሪያ በትዳር መቅደም ያለበት እግዚአብሔር ስለሆነ ያቺም ሴት እግዚአብሔርን የምትፈራ እኔም እግዚአብሔርን የምፈራ እንደሆን ምን ላድርግ ብላችሁ ራሳችሁ መንፈስ ያደርጉ፣ መንፈስ ያደርጉ። በትዳር ህይወት እግዚአብሔር ሲቀደም መልካም ነውና እህቶችም ጭምር ልክ እንደዛው ምኞታችሁ እግዚአብሔርን የሚፈራ፣ ቃለ እግዚአብሔርን የሚያውቅ፣ ዘመዶቻችሁን የሚያከብር፣ ስትጣሉ ስለ እግዚአብሔር ተብሎ ኢየሱስም ሲጠራ እሺ ብሎ የሚታረቅ ፈሪሃ እግዚአብሔር ያለው ሰው ይሁን። ለእናንተም ጭምር ቅድስት አርሴማ ታሪክ ነች። ወደዳችሁም ጠላችሁ እየመረራችሁ ዋጡት። ብዙዎቻችሁን የሚመለከት ሀሳብ ስለሆነ ማለት ነው። ብዙዎቻችሁ የነ ሙሽራው ገብረ ክርስቶስን ታሪክ አንብቡ please፣ ወንድሞቻችንም ጭምር እገሌ እኮ አንስቱን ይፈጃል ሲባል እንደ ጀግንነት እንደ ጀብዱ ሲወራላቸው ደስ የሚላቸው ሰዎች አሉ። እባካችሁ በአደባባይ የሚወራውንና ለካህን የሚወራውን ነገር እንለይ። ተክለ ሃይማኖትንም የምትዘልፉ ፕሮቴስታንቶች ወንድሞች እባካችሁን የጻድቁን አባት የተክለ ሃይማኖትን ታሪክ እስኪ ገልጣችሁ አንብቡ፣ ገልጣችሁ አንብቡ። ተክለ ሃይማኖት ጠንቋይ ነው አለ አንድ ፕሮቴስታንት የሆነ ሰው። በጣም ይገርማችኋል። አጋንንትም ያስወጣ የነበረው በሰይጣን ነው አለ። እግዚአብሔር ያሳያችሁ። ተክለ ሃይማኖትን ያክል ቅዱስ አባት ካፍና ካፍንጫቸው ደም እየፈሰሰ ነው። በነገራችን ላይ የክርስቶስ ኢየሱስን ወንጌል የሰበኩት ዛሬ እኛም ሰው ሆነን እሳቸው የቆሙበት አውደ ምሕረት ላይ ቆመን እንሰብካለን። እኛም ሰው ሆነን፣ እኛው ሰው ሆነን እንደው ከነጫማችን ቆመን እንሰብካለን። እግዚአብሔር ይቅር ይበለን። እውነቴን ነው የምላችሁ፣ በፍጹም እንኳን አንገናኝም። ኧረ እባካችሁን ቤተ ክርስቲያን የሰማዕታት ቤት ነች። ቤተ ክርስቲያን በምልክት ሰብካለች የምንለው በምክንያት ነው። ምንጣፏ ሁሉ ቀይ ነው፣ የሰማዕታት ደምን የሚያመለክት ማለት ነው። በመቅደስ ላይ የፈሰሰው የካህኑ ዘካርያስን ደም ለማሳየት ነው። ቤተ ክርስቲያን እስካሁን ምንጣፏ እንዳለ ቀይ የሆነው ነገር ለማሳመር ነገር ለማስጌጥ ጠፍቶን አይደለም። ክርስቲያኖች ተክለ ሃይማኖት በሰበከበት አውደ ምሕረት ላይ እኛም ቆመን እንሰብካለን። እኛ ራሱ አልደፈርንም ተክለ ሃይማኖት እንዲህ ነው ለማለት። ፕሮቴስታንቶች በመጀመሪያ ኑና ጠይቁን። ገድለ ተክለ ሃይማኖት በተባለው መጽሐፋችሁ ላይ እንዲህ እንዲህ የሚል ሀሳብ አለ።
እውነት እናንተ ኦርቶዶክሲያን እንደምትሉት እውነተኛ የሆነው የመጽሐፍት ሁሉ አባት መጽሐፍ ቅዱስ ከሆነ፣ አዋልድ መጽሐፍት ደግሞ መጽሐፍ ቅዱስን መምሰል ካለባቸው፣ ይህ ሀሳብ ገድለ ተክለ ሃይማኖት ላይ ምን ሊያደርግ ተቀመጠ? ይሄን ነገር መልሱልን ይበሉ። ሰው እንዴት ምንም ነገር ሳያውቅ የመጽሐፍ ቅዱስን ትምህርት እንኳን ጠንቅቆ ሳይረዳ እንዲህ ዝም ብሎ ባፉ ይጸዳዳል? ኑና ጠይቁን። ለማንኛውም ነገ ከቀኑ 4 ሰዓት ለሁሉም ፕሮቴስታንቶች፣ በአራቱም አቅጣጫ ላሉ ፕሮቴስታንቶች ጥሪ አቅርቤያለሁ። ጥሪ አቅርቤያለሁ። ይሄ አሁን ከዚህ በኋላ live ተዘግቶ ምናምን ፕሮቴስታንቱ አማኝ ዝም ብሎ live ዘግቶ የሚያንሾካሹኩበት ርዕስ አይደለም የሚሆነው። ከዚህ በኋላ በየአዳራሹ በየቤተ እምነቱ ገብቶ ኦርቶዶክሳን እንዲህ ናቸው፣ ኦርቶዶክሳን እንዲህ ያምናሉ ብሎ የሚቀልድበት አይደለም የሚሆነው። ኑና በማስረጃ ነገ ከቀኑ 4 ሰዓት በመጽሐፍ ቅዱስ የማስረጃ ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጪ ነው በሉን። ይሄው እኛ አለን። እስቲ ከመጽሐፍ ቅዱስ ውጭ ያለ ትምህርት እኛ ጋር ይኑር፣ እስቲ ይገኝ። እኛም እስቲ ለምታነሱ ጥያቄ እስቲ መጽሐፍ ቅዱስ የምላሽ እንጣ። ኑ ከቀኑ 4 ሰዓት ኦርቶዶክሳውያን ነገ በመንፈሳዊ ወኔ ታጥቃችሁ ነው መምጣት ያለባችሁ። ነገ ከቀኑ 4 ሰዓት live ኣችን በደንብ copy link እናደርጋለን፣ በደንብ share እናደርጋለን። Live ኣችን በደንብ viral እንዲወጣ ካደረግን በኋላ ለሁሉም ፕሮቴስታንት እድል እንሰጣለን። አለቅ። ለሁሉም ፕሮቴስታንት ስራ ቦታችሁ፣ ስራ ገበታችሁ፣ ትምህርት ቦታችሁ ላይ ጥያቄ ለሚያነሱባችሁ በአጠቃላይ ጀግና ጀግና ለሚያጫውታቸው ፕሮቴስታንቶች share አድርጉላቸው። በቃ ጀግና ጀግና ለሚያጫውታቸው፣ አዋቂ አዋቂ ለሚያጫውታቸው፣ ኦርቶዶክስ ቤተክርስቲያን ትምህርቷ እንዲህ ነው፣ ኦርቶዶክስ ቤተክርስቲያን እንዲህ ነው፣ እናንተ የምታምኑት እንዲህ ነው ብለው አዋቂ አዋቂ ለሚያጫውታቸው በስራ ገበታችሁ፣ በትምህርት ቦታችሁ፣ በመንደራችሁ፣ በሰፈራችሁ፣ በ social media ችሁ ላይ ጓደኛ ለሆኗችሁ በአጠቃላይ share አድርጉላቸው። ነገ ከቀኑ 4 ሰዓት እናያለን። እኔ እግዚአብሔር ምስክሬ ነው የምላችሁ፣ እናቱ የወለደችው ፕሮቴስታንት ካለ በማስረጃ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው የሚለን ደፍሮ የሚጠይቀን ፕሮቴስታንት ካለ ዝግጁዎች ነን። እግዚአብሔር አምላክ የዛ ሰው ይበለን guys። እና በዚህ አጋጣሚ በጣም ደስ ብሎኛል። በባለፈው እንግዲህ እንደ እግዚአብሔር መልካም ፈቃድ አንዳንድ መጽሐፍቶችን ግዙልኝ please እባካችሁ መጽሐፍቶች ተወርሷል ብዬ ነበረ እና ናቲ የሚባል ወንድማችን እነዚህን መጽሐፍት ገዝቶልኛል። ይሄ የምታዩት መጽሐፍ ቅዱስ በልሳነ ግዕዝ ነው። ይሄኛው ደግሞ የአማርኛው መጽሐፍ ቅዱስ ነው። ሌሎች መጽሐፍቶችን ገዝቶልኛል። መጽሐፈ ሚስጥርን በጣም የምወደው የአባ ጊዮርጊስ ዘጋስጫ ከጻፏቸው መጽሐፍቶች ውስጥ በጣም በጣም የምወደው መጽሐፍ መጽሐፈ ሚስጥር ነው። በጣም በቃ እጅግ በጣም ግሩም የሆነ መጽሐፍ ነው። ይህንንም ገዝቶልኛል። እጅግ በጣም አመሰግናለሁ። ሌላው ይሄ ድርሳነ ቄርሎስ ወጰላዲዮስ የሚባል መጽሐፍ ነው። እጅግ በጣም የተወደደ መጽሐፍ ነው ይሄም። ሌላው ደግሞ የቅዱስ ጳውሎስ የ14ቱ መልእክታት ትርጓሜ ነው። ይሄ እኔ እጅግ በጣም ነው የማመሰግነው ናትዬ፣ እግዚአብሔር ያክብርልኝ። ሌሎችም መጽሐፍቶችን ገዝተው ለእኔ ለመላክ በውስጥ መስመር መልእክት ያስቀመጡልኝ ኦርቶዶክሲያኖች አሉ። ሁላችሁም ስላሰባችሁም ጭምር እጅግ በጣም አድርጌ ነው የማመሰግናችሁ እና አሁንም ሌሎችን መጽሐፍት ስለምፈልግ መጽሐፍቶችን ሁላችሁም እየመጣችሁ እንድታግዙኝ በልዑል እግዚአብሔር ስም እጠይቃለሁኝ። ሌላው እንግዲህ ይቅርታ ሁሉንም ተጭኛለሁኝ። ሌላው እንደ እግዚአብሔር መልካም ፈቃድ ክርስቲያኖች ወንድሞች፣ እዚህ ውስጥ ያላችሁ ኦርቶዶክሲያንን ብቻ የሚመለከት ሀሳብ ነው የምናገረው። እንደምታውቁት ከዚህ በፊት በወላይታ ሀገረ ስብከት በብፁዕ አባታችን አቡነ ይስሐቅ ሀገረ ስብከት ማለት ነው፣ በወላይታ ሶዶ ከተማው ላይ ባለው የብፁዕ አባታችን አቡነ ይስሐቅ መንበረ ጵጵስና ደብረ መንክራት አቡነ ተክለ ሃይማኖት ገዳም ስር ላሉ የአብነት ትምህርት ቤቶች የወር ቀለብ መግዣ የሚሆን ገንዘብ አሰባስበን ሄደን አበርክተናል። በአሁኑ እንደ እግዚአብሔር መልካም ፈቃድ ለአብነት ትምህርት ቤቱ በጣም ደስ በሚል ሁኔታ በዩኒቨርሲቲ ስታንዳርድ የተሰራ አብነት ትምህርት ቤት ነው። ክርስቲያኖች ወንድሞች፣ እንደ እግዚአብሔር መልካም ፈቃድ አብነት ትምህርት ቤቱ ከልመና እንዲወጣ፣ ትምህርት ቤቱ ራሱን ችሎ ለአብነት ትምህርት ቤቱ የወር ቀለብ ለተለያዩ ነገሮች ወጪ እንዲሆን ህንፃ ሊሰራ ታስቧል። ያ ህንፃ ደግሞ ለመኖሪያ ቤት አፓርትመንት ተደርጎ ነው የሚሰራው። ስድስት ፎቅ ነው። 12 ቤቶች ብቻ የሚኖሩ ስድስት ፎቅ ነው። እጅግ በጣም ዘመናዊ የሆነ ቤት ይሰራል እና ያንን ባለ ስድስት ፎቅ ህንፃ ሲሰራ እንደ እግዚአብሔር መልካም ፈቃድ ሲሚንቶ ገዝተን እንሄዳለን እግዚአብሔር ከረዳን። እና በዚህ ላይ የምትሳተፉ ምናልባት የምትሸጡም ሰዎች ካላችሁ እጅግ በጣም ቀነስ ባለ ዋጋ በርከት ያሉ ሲሚንቶችን ገዝተን መሰረተ ድንጋይ ተጥሏል እና ተቆፍሮ አርማታ ሲሞላ እዛ ቦታ ላይ ሲሚንቶ ይዘን ለመሄድ የእናንተ እርዳታ ያስፈልገናል። ገና ነው፣ ገና ቁፋሮ አልተጀመረም። ገና ስለሆነ ቁፋሮ ሲጀመር ሁላችሁንም እናስቸግራለን የዛን ሰዓት ላይ። አሁን ላይ ግን በዩኒቨርሲቲ ስታንዳርድ ለተሰራው ጥርት ላለ አብነት ትምህርት ቤት እንደ እግዚአብሔር መልካም ፈቃድ የተለያዩ ቁሳቁሶችን ለማሟላት እንግዲህ ከብፁዕ አባታችን መመሪያ ተቀብለናል። እንዲሟሉ የተፈለጉት ቁሳቁሶች በጣም ትንንሾች ናቸው። ብርድ ልብሶች፣ ጥንድ ድርቦች፣ መቋሚያ፣ ጽናጽል፣ ከበሮች ናቸው። እነዚህን በተማሪዎቹ ቁጥር ልክ ለመሟላት ደግሞ እንደ እግዚአብሔር መልካም ፈቃድ የሚያስፈልገን ትንሽ ገንዘብ ነው። ክርስቲያኖች 452,000 ብር ብቻ ነው የሚያስፈልገን። 452,000 ብር ብቻ ነው የሚያስፈልገን እና የሁላችሁም እገዛ ያስፈልገናል። ማገዝ የምትችሉ ኦርቶዶክሳዊ የሆናችሁ እህቶች፣ ወንድሞች፣ especially በውጭ ዓለም ያላችሁ እናንተ የምታደርጉት ትንንሹ ነገር እዚህ ትልልቅ ስራ ስለሚሰራ ማገዝ የምትችሉ ካላችሁ በውስጥ መስመር መልእክት አስቀምጡልኝ፣ መልእክት አስቀምጡልኝ፣ ይደርሰኛል። አሊያም ደግሞ በ0964 17 18 19፣ እደግመዋለሁ፣ በ0964 17 18 19 ላይ በመደወል ማገዝ ትችላላችሁ። ነገር ግን በቀጥታ ይኸው ከላይ ያለውን የፈለገ አትናቴዎስ የሚለውን የቲክቶክ account ነክታችሁ ወደ ውስጥ ገብታችሁ መልእክት ብታስቀምጡልኝ ይደርሰኛል። ማገዝ እንፈልጋለን እያላችሁ ጻፉልኝ። ማገዝ የምትፈልጉ፣ አው እኔ አንድ ቀን አስቤያለሁኝ፣ እስኪ የገቢ ማሰባሰቢያ ለማዘጋጀት አስቤያለሁ። ያንን ደግሞ እስከምናዘጋጅ ድረስ እንደው ብዙ ልመና ማትፈልጉ ኦርቶዶክሳውያን፣ እኔ ብዙ እንግዲህ ስለማልችል ነው፣ እና ብዙ ልመና ማትፈልጉ ኦርቶዶክሳውያን በውስጥ መስመር ማገዝ እንፈልጋለን እያላችሁ አስቀምጡልኝ፣ ይደርሰኛል። ስለዚህ ሁላችሁም እንዳትረሱ፣ 452 ሺህ ብሩን አሳክተን እዛ ቦታ እቃዎቹን ሁሉ አስጭነን ሄደን ለአብነት ቤቱ እናስረክባለን። እግዚአብሔር የዛ ሰው ይበለን። መቼ ነው የምንሄደው? መጋቢት 26። By the way ልደቴ ነው። መጋቢት 26፣ መጋቢት 26 ልደቴ ነው። መጋቢት 26 መንገድ ላይ ነው የምሆነው ማለት ነው። እና በ27 እዛ ደርሰን በ28 እንመለሳለን። ሌላው ሁላችሁም እዚህ ጋር ይታያችኋል አይደል? ኢንስታግራም የምትጠቀሙ ኦርቶዶክሳውያን፣ ኢንስታግራም የምትጠቀሙ ኦርቶዶክሳውያን፣ especially በውጭ ዓለም ያላችሁ ኦርቶዶክስ እህቶች ወንድሞች፣ እዚህ ጋር የምትመለከቱት የኔ አዲስ የከፈትኩት የኢንስታግራም ቻናል ነው። ፈለገ 7 ነው የሚለው፣ you see፣ ፈለገ 7 user ኡ ማለት ነው። User ኡ ፈለገ 7 ነው የሚለው። ሁላችሁም search አድርጋችሁ ግቡና ያው እንግዲህ follow አድርጉ። ይሄኛው ፎቶ ብቻ ነው ያለው። ቪዲዮዎች፣ ፎቶዎች ምናምን የተለቀቁበት ሌላ በእኔ ስም ያለ ሌላ ነገር ካለ ያ የኔ ቻናል አይደለም እና ኢንስታግራሙንም ገብታችሁ ሁላችሁ follow አድርጉ። አንድ ፎቶ ነው ያለው፣ ይታያችኋል። ይሄ ፎቶ ብቻ ነው ያለው። ይሄ ፎቶ ብቻ ነው ያለው። ሁላችሁም እየገባችሁ ይኸው ጠገል አድርግላችሁ። ይሄ ፎቶ ብቻ ነው ያለው። አሁን ይታያል አይደል? ፈለገ 7 ይላል user ኡ። ይኸው ከላይ እዚህ ጋር ያለው ይሄ ፈለገ 7 ይላል user ኡ ይሄ ነው። ቻናሉ ላይ የተለቀቀው አንድ ፎቶ ብቻ ነው። ይሄ ፎቶ ብቻ ነው የተለቀቀው። ሁላችሁም እየገባችሁ follow አድርጉት እሺ። እና ለሌሎችም ኦርቶዶክሳውያን መልእክቱ እንዲደርሳቸው share አድርጉላቸው። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ነገ ኦርቶዶክሳውያን ኦርቶዶክሳዊ አቅማችን የምናሳይበት ቀን ነው እና እንቅልፍ እንኳን ያለባቸው ኦርቶዶክሳውያን ብትኖሩ እንዳትቀሩ። ነገ ከቀኑ 4 ሰዓት በኢትዮጵያ ሁላችንም ተገናኝተን በደንብ share አድርገን፣ በደንብ copy link አድርገን፣ viral እንዲወጣ አድርገን በ live stream ደረጃ ታይቶ የማይታወቅ movement ነው የምናሳየው ማለት ነው። እና እግዚአብሔር የዛ ሰው ይበለን፣ የነገ ሰው ይበለን። ሁላችሁንም እናመሰግናለን፣ እናመሰግናለን። Guys እኔ ደከመኝ ደከመኝ። እጅግ በጣም ወዳችኋለሁ። ደህና ሁኑልኝ። እሺ ኢንስታግራሙን follow አድርጉ። Plus 452 ሺህ ብር ያስፈልገናል። ያንንም ማገዝ የምትችሉ ሁላችሁም ገብታችሁ በውስጥ መስመር ማገዝ እንፈልጋለን በሉልኝ። በስተመጨረሻ ማለት የምፈልገው ነገር፣ በስተመጨረሻ ወንድማችን ምህረትን አንድም ኦርቶዶክሳዊ የከፋ ቃል እንዳይናገሩ። እኔን የምትወዱኝ ከሆነ፣ እኔን የምታከብሩኝ ከሆነ፣ እኔን ወንድማችሁን ፈለገ አትናቴዎስን ትንሽም የምትወዱኝ ከሆነ ኦርቶዶክሳዊ ወንድሞቼ ማንኛችሁም live ሲገባ ኑ ጥያቄ መልሱ ሲል ወይም ደግሞ ቪዲዮ ሲሰራ ገብታችሁ አንዳችሁም የከፋ ቃል እንዳትናገሩ። እኔ ምናልባት የእሱን ቪዲዮ ድንገት መጥቶ ስመለከት comment ላይ መጥፎ ነገር የምትጽፉ ኦርቶዶክስ የሆናችሁ እህቶች ወንድሞች ብመለከት አዝናለሁኝ። ምንም መቼም እንግዲህ ምንም አላደርግም፣ ግን አዝናለሁ እና please እንዳታደርጉት። እኔ በግሌ ይቅር ብዬዋለሁ። ለተናገራቸው የዘለፋ ቃሎች፣ ለተናገራቸው ስድቦች እኔ ተረድቼዋለሁ። ጫና ደርሶበታል። ጫና ስለደረሰበት ደግሞ የግድ ፕሮቴስታንት የሆኑ ሰዎች እንዲደሰቱ እኔ መስዋዕት አድርጎ አቅርቦኛል እና ተሰድቦኛል፣ ዘልፎኛል፣ ከነ ገድል ገደል ግባ ምናምን የሚሉ ነገሮችን ተናግሮኛል። ችግር የለውም። እንደዛም ሆኖ ግን እኔ አልተከፋውኝም፣ ይቅር ብዬዋለሁ፣ ይቅር ብዬዋለሁ። እና ማንኛችሁ please የከፋ ቃል እንዳትናገሩ